አላህ ይህን እውን እየፈጸማችሁት ያለውን ነገር በሁለት ቀን በዓላት ለውጦታል። እነርሱም በእናንተ በዓላት ይበልጣሉ፣ ኢድ አልፈጥርና ኢድ አድሃ። እኒህ ወርቃማ ቃላት የፈለቁት ከታላቁ የአላህ ስብሓን ወተዓላ ነቢይ ሰለላሁ ዐለይሂ ወሰለም አንደበት ሲሆን 14 ምዕተ ዓመታትን አስመዝግበዋል። አዎን፣ ነቢያችን ዓለይሂ ሰላቱ ወሰላም ይህን ትእዛዝ ካስተላለፉና መመሪያውንም ከሰጡ በሺህ የሚቆጠሩ ዓመታት ቢያልፉም ጥብቅ ትእዛዛቸውና ለተከታዮቻቸው የሰጡት መመሪያ ዛሬም እንደተከበረ ነው። ከ1443 ዓመታት በፊት ነቢያችን ሰለላሁ ዐለይሂ ወሰለም መዲና ወርደው ሳለ በጃሂልያ ይከበር የነበረውን በዓል ከተመለከቱ በኋላ ሙስሊሞች ሊያከብሩት የሚገባውን በዓል ለይተው በማስቀመጥ የሰጡትን መመሪያ ዘመነኛውን ሙስሊም በተገቢው መንገድ ይፈጽመዋል። እንግዲህ ዛሬ 1443ኛው ዓመት የኢድ አልአድሃ የኢድ አልፈጥር በዓል በዛሬው ዕለት በደማቅ ሁኔታ ተከብሯል። በተለያዩ የሀገራችን ክፍሎችም የኢድ ሰላት ተሰግዷል። አንዳንድ የተፈጠሩ ነገሮች በመጠኑ ቢኖሩም ግን በዓሉ በመልካም ሁኔታ መጠናቀቁን ነው ያየነው። ኢድ ሙባረክ። የተከበራችሁ አድማጮቻችን እንደምን ዋላችሁ? በዓሉ እንዴት ነበር? እነዚህንና የበዓሉን አንዳንድ ነገሮች እያነሳን እኔና መሐመድ እስከ 3 ሰዓት ድረስ አብረን እንቆያለን። ዓለማችን አያሌ ውስብስብና ውጥንቅጥ የኑሮ ስርዓትና የተደበላለቀ ባህል የሚስተዋልበት ብትሆንም በየትኛውም ክልል የሚገኘው ሙስሊም ወጥ የሆነ እስላማዊ ስርዓት የሚከተል፣ የራሱን ባህል የሚያከብር፣ ነቢያዊ ትእዛዙን በተግባር የሚያስመሰግር እንጂ ባልሆነ ምስቅልቅል ሁኔታ ውስጥ ራሱን አይዘፍቅም። ለሙስሊሞች ከተሰጡት በዓላት ውጪ ጭራና ተቀጥላ እየተሰጣቸው በየወሩ አሊያም በየሳምንታቱ ለሚከበሩ የሆድና የመጠጥ በዓላት ሙስሊሞች ደንታ የላቸውም። በእርግጥ በታዘዙት መሰረት መመሪያቸውን ጠብቀው ሕግጋቱን አክብረው ስርዓት ሳያፋልሱ ደንቡን ሳይጥሱ ሁለቱን ታላላቅ በዓላት ይህ ነው በማይባል እስላማዊ ስነ ምግባር በደማቅ ሁኔታ ያሳልፋሉ ሙስሊሞች። የአከባበሩ ስርዓት ደግሞ ባህልና ወግ አንድ ወጥ በመሆኑ በሀገር ሀገር ከቦታ ቦታ ብዙም ልዩነት የለውም። ምናልባትም መጠነኛ የሆነ የአገሬው ባህልና ስርዓት ብሎም ሙሉ በሙሉ የእስላም መስተዳድር አለመመስረት ሁኔታውን በጥቂቱ የሚለውጠው ከመሆኑ በቀር ታላቁን የረመዳን ወር በሚገባ አስተናግደን እናከብረው ዘንድ ከታዘዝናቸው በዓላት አንዱን ኢድ አልፈጥርን እያከበርን በመሆኑ በኢስላም የበዓሉ አከባበር ስርዓትና ወግ ከሃይማኖቱ አኳያ መመርመር ባነሳነው ርዕስ ጉዳይ ላይ በመጠኑ እንነጋገራለን። በድጋሚ አዋሽ ለመላው የኢትዮጵያ ሙስሊሞች እንኳን አደረሳችሁ። ይህ የአዋሽ 90.7 የበዓል ፕሮግራማችን ነው። በዛሬው ምሽት እንግዲህ የተለያዩ ጉዳዮችን እናነሳለን። ወርሃ ረመዳን ከሻዕባን የተረከበውን ወር ተራ አጠናቆ ዳግም በዓመቱ ሊመለስ ሲሰናበት የሽኝቱ ስነ ስርዓት በኢድ ዋዜማ በዚክር ይጀመራል። ትናንት ማለት ነው። እያንዳንዱ ሙስሊም የኢድን ሌሊት በዚክር ሕያው ያደርገዋል። የኢድ ዋዜማ በሰላት፣ በቁርአን ንባብና በዚክር ያሸበርቃል። ነቢያችን ሰለላሁ ዐለይሂ ወሰለም ፈጥርንና የአረፋን ሌሊት ሕያው ያደረገ የሰዎች ሁሉ ቀልብ ስትሞት የእርሱ አትሞትም እንዳሉት ሙስሊም የኢድም ምሽት እያዛጋ በዋዛ ፈዛዛ አያሳልፈውም። አላህን በማወደስ፣ ኢልም በመለዋወጥ፣ ዚክር በማድረግ ሌሊቱን አገባዶ ለሱብሂ ሰላት ይዘጋጃል። በዚያ ምሽት ወንጀል የሠራ ቅጣቱ የከበደ ነውና ለወንጀል ያጋለጠውን ድርጊት የሚሠራ ወዶ የገባ ፈቅዶ ያደረገ መሆን አለበት። በመሆኑም እያንዳንዱ ከአስነዋሪ ተግባሩ ይርቃል። ራሱን ለኢድ ክብር ያዘጋጃል። ሱና ነውና በኢድ አካላቱን ተጣጥቦ አቅም በፈቀደ መጠን አዲስ ነገር ለብሶ ይሁን ከበፊቱ የተሻለውን ለብሶ መዋብ መጋጌጥ የበዓሉ ጌጡ ፈርጡ ነው። ኢድ ሲከበር ራሱን የቻለ ሕግና ደንብ አለው። ግዴታ መፈጸም ያለባቸው አሊያም ደግሞ ቢሰሩት ምንዳ ያለው ባይሰሩትም ለምን ተብሎ የማይከሰሱበት የማያስቀጣ ማለት ነው። የረመዳን ሽኝት በዚክር ተጀምሮ በኢድ ሰላትና በሁጥባ የሚጠናቀቅ በመሆኑና ሰላት የመጨረሻው ስነ ስርዓቱ መዝጊያ ስለሆነ ትኩረታችንን በዚሁ ላይ እናደርጋለን። የኢድ ሰላትና ስርዓቱ እንዴት ነው? እሱን እናያለን። እንደ ጥንቱና የጠዋቱ አዋሽ ወንዝ እየፈሰሰ ዓለምን ያካልለውን ብርቅየውን አዋሽ ወንዝ የሚያስታውሰን አዋሽ ባንክ እንደ ወንዙ በመላው ሀገራችን እየፈሰሰ ሁሉንም ነገር እያዳረሰ ተቀባይነቱንም እያሰፋ ያለ ታላቅ ባንክ ነው። አዋሽ ባንክ እና ፔፕሲ ኮላ የሰዓቱ ስፖንሰራችን ስለሆኑ እናመሰግናቸዋለን። በድጋሚ እንኳን ለ1443ኛው የኢድ አልፈጥር በዓል አደረሳችሁ። እንግዲህ የኢድ ሰላትና ስርዓቱን ነበረ ያነሳነው። በዛሬው የኢድ ሰላት ላይ በተለይም በአዲስ አበባ አነስተኛ የተባለ ግን ከፍተኛ ችግርን ፈጥሮ ሊያልፍ የሚችል ነገር ተፈጥሮ ነበረ። የተፈጠረው እንግዲህ በግዴለሽነት፣ በስልጠና ማጣት ወይንም ደግሞ ሆን ተብሎ በተሰራ ሴራ ይሁን፣ ይህንን ነገር እንግዲህ የሚመለከተው አካል አጣርቶ የሚያቀርብ ወደፊት የሚገልጽልን ቢሆንም ግን የተፈጠረው ነገር ግን ከባድና ከፍተኛ ችግር ሊፈጥር ይችል የነበረ በመሆኑ እንደተገመተው ከፍተኛ ችግር ሳይፈጥር አልፏል። አንዳንድ ሁኔታውን ለማራገብ የሞከሩ የፖለቲካ ፓርቲ ተብዬዎችም እንደዚሁም ታዋቂ ግለሰቦችንም ጨምሮ ያደረጉት ነገር ትንሽ አግባብ ያልነበረው ነበረ። እነሱንም ነገሮች እናነሳለን። እስኪ ስለ ሰላቱ እንሂድ። ከዛ በፊት የኢድ ሰላት በጣሙን የተወደደ ሱና ቢሆንም ሰላት መስገድ በግዴታ የታዘዙ ሁሉ በሐጅ ስራ ላይ ካልሆኑ በቀር ሊሰግዱት ይገባል። ኢድን በጀማዓ መስገድ ሱና ነው። ሰጋጁ ሐጃጅ ከሆነም ለብቻው መስገድ ይህም ሱና ነው። ሰላት እንዳመቻ አይሰገድም። ማለዳ ፀሐይ ወጥታ ከፍ ካለች ጀምሮ አናት ላይ እስከዋለች ድረስ ስነ ስርዓቱ ሊጠናቀቅ ይገባል። ምናልባትም እንግዲህ የዛሬው ሰላት ከሌሎቹ ጊዜዎቹ ሰላቶች ሁሉ በጣም የዘገየ፣ ብዙ ንግግር የተደረገበት ነበር። ይህንን ነገር በዝርዝር ወደ በኋላ እናየዋለን። የኢድ ሰላት ስነ ስርዓትን ለመጀመር እንደተቀሩት ሰላቶች በልብ መነየትና የኢድን ሰላት ልሰግድ ሊላሂ ተዓላ በማለት ለብቻ ወይም ተከታይ አሊያም ኢማም መሆንን አስቦ አላህ አክበር ካሉ በኋላ እጅን በልብ አቅጣጫ አሳርፎ የመክፈቻ ጸሎት ዱዓ ማነብነብ አስፈላጊ ነው። የኢድ ሰላት በጀማ መስገድ ሸርጥ ሲሆን ያመለጠው በፈለገው ጊዜ ቀዳ ማውጣት ይችላል። የአሰጋገዱ ሁኔታ ግን ከጀማው የተለየ መሆን የለበትም። የኢድ ሰላት የተወደዱና የሱና ተግባራት አሉት። ኹጥባን በዝምታ ማዳመጥ፣ ኢማሙ ተክቢራ ሲያደርግ እርሱን መከተል አበይትና የሱና ተግባራት ናቸው። ወደ ሰላቱ ቦታ ሲመጡ ንጹሕ ሆኖ መምጣት ተገቢ ቢሆንም ሴቶች ለሰላት ሲወጡ መኳኳልና መጋጌጥም አይፈቀድላቸውም። በአንጻሩ ቤታቸው ሳሉ ቢዋቡ ቢሽቀረቀሩ ሱና ነው። በኢድ አልፈጥር ለሰላት ከመውጣት በፊት ምግብ ቢጤ ነገር መቅመስ ሱና ነው። የሚቀመሰው ነገር ግን ቴምር ቢሆን ይበልጡን ይመረጣል ይላሉ። እሱም 3 ጉርሻ ቢሆን ይበልጣል። የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት የ1443ኛው የኢድ አልፈጥር በዓል ልዩ ዝግጅታችን ነው። አስተያየት፣ ሀሳብ፣ ጥያቄዎችም ካላችሁ በ0115543316፣ በ0115543319 እየደወላችሁ አለኸኝ ያስተናግዳችኋል። ከዚህ በተጨማሪም እንኳን አደረሳችሁ መልእክት ያላችሁም የእንኳን አደረሳችሁ መልእክታችሁንም ማስተላለፍ ትችላላችሁ። እንግዲህ የጀመርነው የኢድ ሰላትን አሰጋገድ ነበር። ይህን መሰል አመለካከትና አዝማሚያ ያለው ሰው ቢኖር ሊመረምረውና ሊያጤነው የሚገባ ነው ይላሉ። እንግዲህ ምናልባት የሰላቱ አሰጋገድ ከእነዚህ ሀሳቦች ቀደም ካለው ከገለጽናቸው ሀሳቦችና ሁኔታዎች የተለየ ሲሆን ነው። ብዙሀን ኢትዮጵያዊ ሙስሊም ይበልጡንም ከተሜው ኢድን በመስጅድ እንጂ ሰፋ ያለ ሜዳ ላይ ለመስገድ አልታደለም፣ ለረጅም ጊዜ ማለት ነው። ለምን? እያንዳንዱ እንደሚያውቀው የነበረበት ተጽዕኖ የማያላውሰው በመሆኑ ነበር። ከ1986 በኋላ ግን፣ ከ1967 በኋላ ግን በአደባባይ መስገዱ እንደተጀመረና የመጀመሪያው ሰላት ከአንዋር መስጊድ ውጪ በአዲስ አበባ በ1968 እንደተሰገደ ድርሳናት ይገልጻሉ። ኢድን በየመስጊዱ መስገድ ከሸሪዓ አኳያ ከረሃ ነው የሚሉ ሰዎች አሉ። ከረሃ ማለት ቢደረግ በጣም የማያስጠይቅ ግን ያልተወደደ ስራ ማለት ነው። ወቅታዊ የሀገራችን ሁኔታ በፈጠረላቸው ምቹ አጋጣሚ በደቡብ ወሎ መስተዳድር የደሴ፣ የኮምቦልቻ፣ የከሚሴ ከተሞች ነበሩ። እንግዲህ ያኔ በ1968 በአረፋ በዓል ውጪ መስገዳቸውን የመጀመሪያ መሆኑን የሚነገረው። እነዚህና እነዚህን ሀሳቦች እያነሳን እስከ 4 ሰዓት አብረን እንቆያለን። እኔ መሐመድና አለኸኝ አብረናችሁ ነን። አስተያየታችሁን፣ ጥያቄያችሁም ካላችሁ፣ የእንኳን አደረሳችሁ መልእክት ካላችሁ እናስተናግዳለን። መልካም በዓል። አንዳንድ ሰዎች በዓል ሲያከብሩ ምግብ ሊያበዙ ይችላሉ፣ የሚጠጣ ነገር ሊያበዙ፣ መኝታም ሊያበዙ ይችላሉ። እና መሐመድ በጣም ዘግይቶ ነው አሁን የመጣው። እንኳን ደህና መጣህ መሐመድ። መቼም አድማጮቼ እስካሁን ድረስ የኔን ድምጽ ብቻ ነበር ሲሰሙ የነበሩት እና እዚህ ቁጭ ብለህ ዝም ብዬ አኩርፌ ቁጭ አልኩ አትልም መቼም፣ አሁን ነው የመጣኸው።
አይ ከጀርባ መሆኔን ያውቃሉ ብዬ ነው። ሁልጊዜ አለሁ እኔ ከጀርባ አልጠፋም።
ለማንኛውም እንግዲህ የዛሬው ፕሮግራማችን የአዋሽ 90.7 የበዓል ልዩ ፕሮግራማችን ነው። እኔና መሐመድ ካለኸኝ ጋር አብረናችሁ እስከ ምሽቱ 4 ሰዓት ድረስ እንዘልቃለን። የተለያዩ ዝግጅቶች አሉን። ሀሳብ፣ አስተያየት፣ ጥያቄዎች ካላችሁ እንዲሁም ደግሞ የእንኳን አደረሳችሁ መልእክትም የምታስተላልፉ 0115543316፣ 0115543319 አለኸኝ በትክክል ያስተናግዳችኋል።
ማሜ።
አዎ፣ እንኳን አደረሳችሁ። ዒድ ሙባረክ፣ ተቀበለላህ ሚና ወሚንኩም ሳለል አማል። ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢደል ፊጥር በዓል በሰላም አደረሳችሁ። ቀደም ሲል ዳርሴ እኔ በሌለሁበት ሹክ ሲላችሁ የነበሩ መረጃዎች ነበሩ። ቦርቀቅ ሰፋ አድርገን እናያቸዋለን። ዛሬ በዓል ነው። የበዓል ወቅት ደግሞ ሲሆን ዞሮ ዞሮ ከዳርሰማ ጋር ስንሆን ነገሮችን
በጥልቀት ታያለህ።
አዎ፣ በጥልቀት እንደ ንስር እንመለከታለንና ሰፋ አድርገን እንመለከታቸዋለን። ዛሬ የታላቁን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክን በተመለከተ በተወሰነ መልኩ ቀንጨብ አድርገን ያዘጋጀነው ዝግጅት አለ በ production። ከዛ ደግሞ ይሄ ሁልጊዜ ጥያቄ ሆኖ አንድ ባልደረባዬ ስለ ክርስትናና ስለ እስልምና ሲነሳ ሁልጊዜ የክርስትና እምነት እስልምና እምነት እንደተቀበለ ተደርጎ የሚወሳበት፣ ክርስቲያኖች ቀድመው ነበሩ፣ ከዛ በኋላ ተቀበሉ፣ ከዛ በኋላ አንተ የመጣህ ነህ ተብለህ በተደጋጋሚ የሚነገር ትርክት እውነት አርገህ የምትቀበለው፣ ከዛ በኋላ የምትጠይቃቸው ጥያቄዎች የሁለተኛና የሶስተኛ ዜጋ ጥያቄዎች ይሆናሉ የሚል ክርክር አንስተን ነበርና እሱም ላይ ዛሬ ሀበሻና እስላምን በደንብ አድርገን እንመለከታለን። ምንና ምን ናቸው የሚለውን የኢድ በረከትንም እንደዚሁ ብንመለከት በጣም ደስ ይለኛል። በዚህ በታላቁ የኢድ ስግደት ላይ የተከሰተው ነገር ምንድን ነው? ማነው የከሰተው? ያልተሰሙ የስግደቱ ክስተቶችንም አንተ ቅድም ሹክ ካልካቸው ውጪ በደንብ አድርገን ብንነጋገርበት አይከፋም። ይሄ ስግደት እንግዲህ የታሰበው ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ከዚህ ከአጠቃላይ ከሀገራዊ ነባራዊ ሁኔታ አንጻር የምስራቅ አፍሪካን ቀጠና በደንብ አድርጎ ለመቆጣጠርና ፖለቲካዊ እይታውን ለመቀየር፣ የምዕራቡ ዓለም የአረቡ ዓለምንም እንደዚሁ እይታ ለመቀየር፣ ከዚህ ቀደም በተደጋጋሚ ኢትዮጵያ የክርስቲያን ደሴት ናት የሚለው አስተሳሰብ እየጎላ ከመምጣቱ ጋር በተያያዘ ይሄንን እንደ አንድ የህዝብ ግንኙነት ስራ አድርጎ መውሰድ ይቻላል። በተለይ ከውጭ ጉዳይ ሚኒስትር ጋር almost ወደ 16 የሚሆኑ ተቋማቶች አብረው በጋራ ጥምር ኮሚቴ አቋቁመው የሚመራ ትልቅ ፕሮጀክት ነው። በስሩ በጣም በርካታ ፕሮጀክቶች አሉት። ከነዛ ፕሮጀክቶች መካከል አንዱ ታላቁ የኢድ ሰላት ስግደት በኢትዮጵያ ጎዳና የሚል ነውና ይህን ጥሪ ተከትሎ እንግዲህ ዛሬ የአዲስ አበባ አብዮት አደባባይ ላይ በጣም በርካታ የሚባል፣ በአራቱም የአዲስ አበባ አቅጣጫ በጣም በርካታ የምዕመን በሰላም ጤናማ በሆነ መንገድ ስግደቱን አከናውኗል። ግን በዚህ ሂደት ውስጥ እንግዲህ አንዳንድ አላስፈላጊ የሆኑ ነገሮች ተከስተው ነበርና ምንድን ነው እንድምታው የሚለው እንመለከታለን።
ፌስቡክ ላይ ካለው
ካለው ተጨማሪ
በቂ መረጃ ያለው
አንዳንድ ፎቶሾፖችንም እያየው ነበር። Immediately ቶሎ ብለው ሰርተው ያስቀምጧቸው ፎቶሾፖች ነበሩና ትክክለኛው መረጃ ከትክክለኛው ምንጭ፣ አዋሽ ደግሞ የትክክለኛ መረጃና የእውነተኛ መረጃና ማስረጃ ባለቤት ስለሆነ መርጠው
አዎ ባለቤት ምንጭ።
ምንጭ ነው፣ እንደ ምንጭ አሀ ባለቤትነቱ የኛ ነው እኮ። ይህን መረጃ ይዘን የመጣ ነው እኛ ነን። ማንም ከኛ ውጪ መንግስት አይነግራቸውም። በነገራችን ላይ እኛ የምንነግራቸው መረጃ ባለቤት ነኝ እኔ። አሁን እኔ ላመጣሁት መረጃ ባለቤት ነው እንጂ ምንጭ አይደለም። እሱንማ እንትን አርባ ምንጭ ሄደህ ፈልግ። እሺ፣ ሌላኛው መረጃችን የስግደቱን አጠቃላይ ፋይዳ፣ ማህበራዊ፣ ኢኮኖሚያና ፖለቲካዊ ፋይዳውን እንመለከታለን። ከዛ በተጨማሪ ደግሞ ስንሰነባበት የሸዋል ጾምን በቀጣይ 6 ቀናት የሸዋል ጾም በተለይ በስልጤ ማህበረሰብና በሐረር አካባቢ በጣም በሚገርም ሁኔታ በዩኔስኮ ለማስመዝገብ ከፍተኛ ጥረት እየተደረገ እንደሆነ አውቃለሁ። በዚህ ጉዳይ ላይ ፕሮፌሰር አህመዲን ዘከሪያ በጣም ሰፊ ጥረት እያደረጉ እንደሆነ አውቃለሁ። ይህንን celebrity በዓለም አቀፍ የዩኔስኮ ላይ ለማስመዝገብ ስራ እየሰሩ እንደሆነ አውቃለሁ። ስለዚህ በዚህ እነዚህን ሀሳቦች አንስተን ብንሰነባበት ደስ ይለኛል። የእንኳን አደረሳችሁ መልእክታቸውን ግን አልዘነጋንም። በ0115543316
አንዳንድ እንግዶችም ደግሞ በስልክ ይገባሉ።
ይገባሉ፣ እናስገባለን። ጉዳዩ የሚመለከታቸው አካላቶች ሲኖሩ በደንብ ማብራሪያ ስለሚያስፈልግ ማብራሪያውን የሚሰጡን አካላቶችን እናስገባና ከእነሱ ጋር እንደዚሁ ቆይታ እናደርጋለን። በጣም በርካታ ስልኮች ዛሬ ላይ በዝተውብኝ ነበር። ምክንያቱም ጠዋት እንግዲህ ለስግደት ወጥተን ነበረ እና አብዛኛው ሰው የሆነ ነገር ተረበሸ፣ ተብሎ ሲባል እዛ ቦታ ላይ የሚገኙ ሰዎችን ነው call የሚያደርገው፣ ይደውላል። እንደ አጋጣሚ ሆኖ ስልኬ ተዘግቶ ነበር የኔ ስልክና ስከፍተው በጣም በርካታ ሰው፣ በዚህ አጋጣሚ አመሰግናለሁ። የዚህን ያህል ሰው እንደሚጨነቅልህ ስታቅ፣ የዚህን ያህል ሰው እንደሚያከብርህ ስታቅ፣ የዚህን ያህል ሰው እንደሚወድህ ስታቅ በጣም ነው። እኔ ስልኬን ማታ ቻርጅ ስላላደረግኩት already ዘግቶ ነበር ስልኬና።
ቀዥቃዣ ነው ማለት ነው እንዴ?
ለምን?
ማለት የሚንቀዠቀዥ ሰው ነው ለአደጋ የሚጋለጠው። ሰው አጋጥሞት ይሆን ምን አርፎ የሚቀመጥ ሰው እኮ እንደዚህ እንትን አይልም አለ። በቃ እሱ ተረጋግቶ
ከምን አንጻር መሰለህ
ራሱን እየጠበቀ ነው የሚሄደው ምናምን ነው የሚለው ሰው። እዚህ ግን ብዙ ስልክ ምናምን የሚደወልልህ ከሆነ
አይ፣ ከምን አንጻር መሰለ፣ honestly speaking ያው የእምነቱ ተከታይ ስትሆን ቦታው ላይ ሄደህ፣ ኢድ ማለት አደባባይ ላይ የሚሰገድ ወይም ሜዳ ላይ የሚሰገድ ሰላት ማለት ነው። ስለዚህ ሜዳው ላይ ለመስገድ ከወጡ ምዕመኖች አንዱ ነኝ እኔ። ለመስገድ በወጣበት ምን አጋጠመው ነው፣ ሌላ ነገር አይደለም። ስልክ ሲጠፋ እኔ አሁን አንተ ጋር ደውዬ immediate ባላገኘ ኖሮ እጨነቃለሁ። ምን ሆኗል ዳርሴ ብዬ እላለሁ። ከዛ ባለቤት ጋር እደውላለሁ።
አመሰግናለሁ፣ አመሰግናለሁ።
ይገባኛል። ለሁሉም ግን እነዚህን መረጃዎች እየነገርናችሁ አብረን ቆይታ እናደርጋለን። ደውሉ፣ ሀሳብ አስተያየቶቻችሁን በነጻነት መስጠት ትችላላችሁ። ማናወራው ርዕሰ ጉዳይ የማንንም ሃይማኖት፣ የማንንም ብሔር፣ የማንንም ጎሳ፣ የማንንም ቡድን፣ የማንንም ስም ሳንጠቅስ ስርዓትና አግባብ ባለው ልክ በየሁለት ሁለት ደቂቃ እያደረግን ሀሳቦቻችንን እንኳን አደረሳችሁ ለሶስት ሰዎች ማለት ይቻላል። የረፈደ ጊዜ የሚባል የለም። በ6804ም ላይ እንደዚሁ text ልታደረጉ ትችላላችሁ። Text ላደረጉ አካላቶች ጥያቄ አለን። ለጥያቄያችሁ ምላሽ ለሰጣችሁ አድማጮቻችን፣ ቀድመው ለገቡ አድማጮች የሞባይል ካርድ ሽልማት እንሰጣለን። የጥያቄያችንን ከመጠየቃችን በፊት የዚህ ሰዓት ስፖንሰራችንን መልእክት አድምጠን ተመልሰን እንመጣለን። ከመልእክቱ በኋላ ስንመለስ ቀደም ሲል እንደነገርናችሁ የታላቁ ኢድ ስግደት ላይ ምንድን ነው የሆነው? ያልተሰሙ የስግደቱ እውነቶችን እናደምጣለን። የተከበራችሁ አድማጮች ተመልሰን መጥተናል። ዳርሰማ ሶሪ፣ መሐመድ ስራጅ፣ ዞላ ዘላለም ደግሞ አብሮናል። አላህም ቢተው ቴክኒኩን በጋራ እየተቆጣጠሩ እናንተን እስከ ምሽት 6 ሰዓት ድረስ ያስተናግዳሉ። ጥያቄ ካላችሁ፣ ሀሳብ ካላችሁ ልትደውሉ ትችላላችሁ። በ6804 ላይ ብቻ የሚመለስ ጥያቄ የዘንድሮ ዒደል ፊጥር ልጠይቀው?
አይ ቆይ ቆይ።
ይቆይ። እሺ።
ቅድም ነግሬያቸዋለሁ እኮ እንዳስታውሱኝ።
ይርሱት ትንሽ። አስችልህም፣ አንተ አስችልህም። በቃ ቶሎ ብለህ ነው የምትናገረው። ምን አይነት ነገር ነው? ለሁሉም የሰዓት ስፖንሰሮቻችን ፔፕሲን ይህንን ፕሮግራም ስፖንሰር አድርጓል። ፔፕሲ ኮላ ከተመሰረተበት ጊዜ ጀምሮ በ1993 ዓ.ም. በዓለም አቀፍ ደረጃ አሁን እስካለበት ጊዜ ድረስ ጣዕምና እርካታን ለህብረተሰቡ እያቀረበ ይገኛል። በነገራችን ላይ ካረንቻታ ቀጥሎ የምታውቀው መጠጥ ሌላ ጥራ ከፔፕሲ ውጭ።
ካናዳ ድራይ፣ ካናዳ ድራይ የሚባል።
እቺ ጠርሙሷ አጠር ያለች።
ሶስት ጠርሙሶች ናቸው፣ ቢጫ ምናምን ምናምን። ካናዳ ድራይ አንተ አታውቃቸውም እነሱ።
ታዲያ ለካ ይሄ አራት አረንጓዴ ጠርሙሶች በግድግዳ ላይ
ለእናንተ።
አይ አሁን እኔ ሳስበው ይሄ መዝሙር ከየት መጣ ብዬ እል ነበርና
አረንጓዴ ጠርሙስ ለእናንተ ነው።
አይ አሁን ካናዳ ድራይ እሺ። ግን ፔፕሲ እንግዲህ ከ1893 ጀምሮ
የነ ሰቨን አፕ ዘር ይመስለኛል። ሰቨን አፕ ማለት ኮካ።
ሰቨን አፕ የኮካ ነው።
Okay፣ የኮካ እኔ እንጃ ብቻ ፔፕሲም ሊሆን ይችላል አላውቅም። ፔፕሲዎች ቢደውሉልና ቢነግሩን ጥሩ ነበር። ካናዳ ድራይ።
አይ መንገራቸው አይቀርም። ለሁሉም ግን የሰዓት ስፖንሰራችን ስለሆነ ከልብ አድርገን እናመሰግናለን። ጣዕሙ ሳይቀየር ለበርካታ ዓመታት ከኛ ጋር አብሮ የዘለቀ ወዳጅ የሆነ ቤተሰብ የሆነ መጠጥ ነው ፔፕሲ። Soft drink ማለት ነው። መጠጥ ሲባል እንግዲህ hard drink ም ስላለ soft drink ከሚባሉት ውስጥ ነው። የአንጋፋው የጣቢያችንን brand የያዘው ደግሞ ባንካችን አዋሽ ባንክ የሰዓት ስፖንሰራችን ነው። አዋሽ ልክ እንደ ወንዙ በየጥጋጥጉ የትም ቦታ ላይ አለሁ፣ ከልማታችሁ ጋር አብሬ አለሁ። በተለይ ደግሞ የአዋሽ ብር በ App Store ማውረድ ወይንም ከ Google Play ላይ አውርዳችሁ መጠቀም ትችላላችሁ። በየትኛውም ቦታ ሆናችሁ ሕይወታችሁን ቀለል አድርጋችሁ ለመኖር አዋሽ ባንክን ተጠቀሙ ብሏል። አዋሽ ባንክ በነገራችን ላይ ማህበራዊ ኃላፊነቱን ከሚወጡ አንጋፋ የፋይናንስ ተቋማቶች መካከል አንዱ ነው።
አዋሽ ባንክ ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢደል ፊጥር በዓል በሰላም አደረሳችሁ ብሏል። የሰዓት ስፖንሰራችን ስለሆነ ከልብ አድርገን እናመሰግናለን። ለሁለት ዘለግ ላሉ ሰዓታቶች ስፖንሰራችን ነው የአዋሽ ባንክ። አዋሽ ባንክን ደንበኛ በመሆን፣ ምክንያቱም በነገራችን ላይ የእኛ የጣቢያችን ሰራተኞች በሙሉ የአዋሽ ባንክ ደንበኞች ናቸውና በአገልግሎት በቅልጥፍና ወደር የማይገኝለት።
ዛቱ ራሱ አዋሽ አይደል እንዴ? ምን
አይ፣ እኔ አሁን ለድርጅት ተቋም ስፖንሰር ስለሆነን አልመሰክርም። እውነት ለመናገር ማንኛውም ተቋም ስፖንሰር ቢሆን ከዛ service ኡን አይቼ ማልናገረው ተቋም ሲሆን ለገንዘብ ብዬ ስፖንሰር አድርጎኛል ብዬ የምናገርለት ተቋም የለም። አዋሽ ግን ስለምገለገልበት የሰራተኞች ደሞዝ የሚከፈለው በዛ ነው። ሌሎች አገልግሎቶችን ማግኘት ስንፈልግ ከአዋሽ ጋር አብረን እየሰራን ነውና እሱም ከኛ ጋር እየሰራ ነው። So አዋሽ ባንክ የሰዓት ስፖንሰራችን ስለሆነ ከኛ ጋርም አብሮ ስለሚሰራ ማህበራዊ ኃላፊነቱን ስለሚወጣ እጅግ አድርገን እናመሰግናለን። እንግዲህ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ብሏል። ደንበኝነታችሁን አጠናክሩ ማለት ነው። በዚህ አጋጣሚ ቀደም ሲል ስናነሳ የነበረው የዚህ የታላቁ የኢድ ስግደት በኢትዮጵያ ምንድን ነው የሆነው የሚለውን ነገር በደንብ አድርገን ብንመለከተው ጥሩ ይመስለኛል። ኢድ ስግደት እንዴት ነበር አንተ ጋር?
እንግዲህ እኔ እንደ ማንኛውም የበዓሉ ተካፋይ ወይንም ሙስሊም የኢድ ሰላትን ለመስገድ ማልጄ ነበር የወጣሁት። ሁለት ልጆቼን ይዤ ነበር የተገኘሁት። ሰው ከሁሉም አቅጣጫ ይጎርፍ ነበር። ዛሬ መኪና መንገዶች በሌላ ጊዜ ከሚዘጋው ከወትሮ ለየት ባለ ሁኔታ በከፍተኛ ሁኔታ ነበር ተዘግቶ የነበረው። ምናልባት ቁጥሩ ላቅ ያለ ሰው ይወጣል የሚል ግምትም ስለነበረ ነው። ከዛ በተጨማሪ ከዚህ በፊት ኢድ ሰላት ሲሰገድ እዚህ አካባቢ አሁን እዚህ ስቴዲየምና አብዮት አደባባይ አካባቢ የሚሰገደው ስግደት እንደተጠበቀ ሆኖ ሌሎች አካባቢዎችም በጣም ከርቀት የሚመጡ ሰዎች እዛ አካባቢ ይሰግዱ ነበር። ለምሳሌ ሰበታ ያሉ ሰዎች እዛው ይሰግዳሉ። ቡራዩ አካባቢ ያሉ ሰዎች እዛው ይሰግዳሉ። Even እዚህ አስኮ ያሉት አወሊያ ይሰግዳሉ፣ ቃሊቲ ይሰግዳሉ። እዚህ ወደ መሳለሚያ አካባቢም ሀይዘኑ መስጊድ የሚባል አለ፣ እዛ ይሰግዳሉ። እና እንደዚህ ተበታትኖ ይሰገዳል። እንደሱም ሆኖ እዚህ ያለው ቁጥር በጣም ከፍተኛ ነበር። ዛሬም የተወሰኑ ቦታዎች ላይ እንደሱ አይነት ሰላት ተሰግዷል፣ ግን ብዙ አይደሉም። አብዛኛዎቹ ወደዚህ ነው የመጡት። የዛሬው በከፍተኛ ሁኔታ ነበር የተመጣውና ጥበቃውም ጠንካራ ነበረ። ሰውም ደግሞ ጥሩ awareness ነበረው፣ በሰላም ይጠናቀቃል የሚል። ከዛ በኋላ ለየት የሚለው ከዚህ በፊት ከነበረው ዛሬ በዓለም አቀፍ ደረጃ አንዳንድ የውጭ ሀገር ሰዎችም ተገኝተውበት ነበር። ከነዚህ ከዲፕሎማቶችና ከአምባሳደሮች በተጨማሪ በአጎራባች በሆኑ ሀገራት የሚገኙ የእስልምና ጉዳይ አመራሮች፣ የየሀገራቸው አመራሮች እዚህ ተገኝተዋል። ዛሬ ምናልባት የመክፈቻ ንግግርም እነሱም ስላደረጉ ይመስለኛል ጊዜው ትንሽ ዘለግ ያለ ነበረ። እንትኑ ሌላ ጊዜ ከሚዘገድበት ሰዓት ዘግየት ብለን ነው፣ ንግግሮች ትንሽ በዛ ብለው ነበር። እሱ ልክ ነው ልክ አይደለም ሌላ ጉዳይ ነው፣ ግን ጥሩ ነበር እንትኑ። እና ልክ ንግግሩ አልቆ ሁኔታዎች ሁሉ እንትን ካሉ በኋላ ሰላቱ ልክ እንደተጀመረ ሰላቱ እየተከናወነ ባለበት ሰዓት አንድ ክስተት ተከሰተ። ከኛ በስተግራ ሴቶች ባሉበት አካባቢ ድምፅ ሰማን። አንዱ የፍንዳታ ነገር ሰማን። ተደናግጠን ነበር። ሴቶች
ስለነበሩም በየትኛው አካባቢ ማለት ነው?
ወደዚህ ወደ ከሰማዕታት ሐውልት ወደዛ በኩል ባለው በቦሌ መስመር እና እዛ አካባቢ ፈንዳ፣ እኛ ምናልባት እንግዲህ እዛ አካባቢ የተወሰነ ችግር ተፈጥሯል ብለን ደንግጠን ነበር።
በቦሌ መስመር ማለት ነው።
በኋላ ግን በጣም የሚገርምህ ነገር ማሜ፣ እኔ ማንኛውም ወታደር በድንገት ሊባርቅበት ይችላል የያዘው ነገር። እኔ ይሄ ሰዎች ፈልገውት አልፈለጉትም ሌላ ጉዳይ ነው። ግን አንደኛ ምንም ግርግር በሌለበት ሰዓት የመተኮሻውን ቦታ ሊነካ በማይችልበት ሰዓት ነው የተኮሰው ሰውየው። ሲተኩስ መሬት ወደ መሬት ነው የወደቀው የተኮሰው ይሄ አስለቃሽ ጭሱ። ከዛ በኋላ በእግሩ ነው የመታው። በእግሩ ሲመታው ወደ ሰው ነው ወደ ሴቶቹ ነው የሄደው። ሴቶቹ ታፈኑ። በዚህ ሰዓት ሴቶቹ በጣም ሰላቱን አቋርጠው ሲንጫጩ፣ ወንዶች ደግሞ ከወዲያ አካባቢ ስለነበሩ ሴቶቹ ጋር ምን ተፈጠረ? ምክንያቱም ሴቶቹ ጋር ሚስትህ አለች፣ ልጆችህ አሉ፣ እህቶችህ አሉ፣ እናቶችህ አሉ። እዛ አካባቢ ወንዶቹ ተሯሩጠው ወደዛ ነው የሄዱት። ሲሄዱ በወዲያ በኩል ያሉት ፖሊሶች ደግሞ ምን እንደተፈጠረ የሚያውቁት ነገር የለም።
ስለዚህ ይሄ ሰውዬ ካደረገ በኋላ ምንድን ነው ያደረገው? በቀጥታ ይሮጠ። ሲሮጥ እሱን ለማባረር ነው የሄዱት። በዚህ የተነሳውን ነገር የማያውቁ ሰዎች ወይም አውቀውም ሊሆን ይችላል አናቅም፣ ወደ ላይ ጥይት ተኮሱ። አስለቃሽ ጭስ በድጋሚ እንዲተኮስ ተደረገ። ከዛ በኋላ ይሄ ሰውዬ አምልጦ እዛ የፖሊስ ካምፕ አለ፣ እዛ ገባ። አሁን እንግዲህ ነገሩ የተካረረው ከዚህ በኋላ ነው። ሰውም የተበሳጨው ሰውየው አውቆ ሰላቱን ለመበጥበጥ በሰላት ሰዓት እንደዛ አይነት ነገር መፈጠሩ ቅድም እንዳልኩ ተሳስቶ ሊሆን ይችላል፣ ሊባረቅብህ ይችላል። ግን ከባረቀብህ በኋላ የምትወስዳቸው እርምጃዎች ሁለት ስህተት አትሳሳትም። ባርቆብህም ሰውን አስደንግጠህም እንደገና ደግሞ በእግርህ መተህ የባረቀውን ነገር ወደ ሰው ውስጥ ጭሱ የምትከትበት ምክንያት ያለ አይመስለኝም። እና ይሄ መጣራት ያለበት ጉዳይ ይመስለኛል። ከዛ በኋላ ለተፈጠሩት ምክንያቶች፣ ስህተቶች ብዙ ሰዎች አስተዋጽኦ አላቸው። ደንግጠው ሊሆን ይችላል፣ ተናደው ሊሆን ይችላል። አንዳንድ እንትኖች ያደረጓቸው ነገሮች አሉ። ግን እዚህ ጋር ሲጮህ ስቴዲየም ጋር፣ ለገሃር ጋር፣ ሜክሲኮ ጋር ሰው ምን ተነሳ እየተባለ ተረበሸና ህጻናቶች ጠፉ። ወድቀው የቆሰሉ እናቶች አሉ። በግፊያው ላይ እንትን ያሉ እናቶች አሉ። ስለዚህ እነዚህ የታጠቁ ሰዎች አያሰለጥኗቸውም ወይ? የታጠቅከው መሳሪያ ሰው ለመጠበቅ ነው፣ ሰው ለመረበሽ ነው? እኔ አስታውሳለሁ አንድ ጊዜ አንድ ስልጠና ላይ አንድ የሶቪየት ስልክ አለ ነው የሚለው።
አይ ከ10 ደቂቃ በኋላ።
እንዲህ ክብ ሰርቶ ስለ ፈንጂ ያስተምራል ሰውየው። ክብ ሰርቶ ስለ F1 ነው የሚያስተምረው። በአጋጣሚ ስለ F1 እየገለጸ እያለ pin ኗን ነቀላት። Pin ኑ ከተነቀለ በኋላ 3 ሰከንድ ነው የሚቆየው ቦምቡ ለመፈንዳት። ወደዛ ቢወረውረው 50 radius ነው የሚሸፍነው እንትኑ እንደዚህ ስለሚፈነዳ በ50 radius ክልል ያለውን ነገር ሁሉ ይጎዳል። በ50 radius ክልል ደግሞ እሱ ከበውት የተቀመጡት ግፋቢል ግማሹን ያገኛቸዋል። ስለዚህ ምንድን ነው ያደረገው? በቃ በሆዱ ተኛ፣ እሱ ላይ ፈነዳ፣ ሞተ። እሱ አሰልጣኝ ነው፣ የውጭ ሀገር ዜጋ ነው፣ የሩሲያ የሶቪየት ዜጋ ነው። እንደዚህ ኃላፊነት የሚሰማን ሰዎች መሆን አለብን ለህዝብ። የታጠቅከው እኮ እንትን አይደለም፣ አንተ የምትጠቀምበት ነገር አይደለም፣ ህዝብን ልታገለግልበት ነው። ህዝብን ልትጎዳበት ከሆነ ለምን ትመጣለህ? ስለዚህ ብዙ ነገር ልትገምት ትችላለህ። አሁን በወቅቱ ከተፈጠረው ነገር ጋር ሀገሪቱ ያለችበት ሁኔታ አለ። ሰሞኑን ከዚህ ከሃይማኖት ጋር በተነሳ የተነሱ እንደዚህ ዝብርቅርቅ ያሉ አመለካከቶች አሉ። በዚህ ወቅት ተጨማሪ ነገር ለመጨመር ጥረት ማድረግ ከባድ ነው። Even ባርቆበት እንኳን ቢሆን immediate ስህተቱን ማረም ነበረበት። አንደኛ ከገፋው ሰው ወደ ሌለበት ነበር መግፋት የነበረበት። ወደ ኋላ በኩል ክፍት ነው። ወደ ኋላ ማድረግ ይችል ነበር። ወደ ፊት ለፊት ሰዎች ወዳሉበት ነው በእግሩ የመጣው። ሰውየው ተይዟል አሉ። ምናልባት እንግዲህ እኛ ሀገር ያው ተጣርቶ ይገለጽላችኋል ይባላል። እስከዛሬ አንድ ቀንም ተጣርቶ ተገልጾልን አያውቅም። ምናልባት እንግዲህ ይህንን ለመጀመሪያ ጊዜ ይገልጹልን ይሆናል። Anyhow በዚህ የተበሳጩ ሰዎች በአካባቢው ላይ ድንጋይ ወርውረው የተለያዩ ጉዳቶች ያደርሰዋል። ይሄ አግባብ ነው የሚል ግምት የለኝም።
ነውረኛ ተግባር ነው።
አዎ፣ ግን አንዳንድ ጊዜ unconscious የምትሆንባቸው ነገሮች አሉ። እንደ ሰው እንደ ሰው
ቢኮንም አይ unconscious ብትሆንም ዳርሴ
እኔ እንትን ማለት ያለ ማመቻመቻ አይደለም፣ የሰዎቹን ተግባር መደገፊያ አይደለም። ግን እኔ እናቴ ልትኖር ትችላለች፣ እህቴ ልትኖር ትችላለች፣ ልጄ ልትኖር ትችላለች፣ ሚስቴ ልትኖር ትችላለች። ይሄ የተፈጠረው ነገር ከምንም በላይ ነው ሰውነትህን የሚረብሸውና በዛ ላይ ደግሞ ሰውየው ካረገ በኋላ እየሮጠ ወደዛ እንትን ሄደው የእሱ መሮጥ ምን ፈጠረ? እዛ አካባቢ የነበሩ ፖሊሶች አደጋ ሊያደርሱበት ነው ብለው ጥይት ተኮሱ። እንደገና አስለቃሽ ጭስ ወደ ሰው ተኮሱ። እሱን እየተከተለ ያለ ሰው ሊሆን ይችላል። ሴቶች፣ በጣም ብዙ ሴቶች ተደናግጠዋል። እኛ እስከ ተወሰነ ሰዓት ድረስ ሴቶቹ አልተረጋጉም ነበረ። በዛ ላይ ብዙ ህጻናቶች ጠፍተው ነበር ሲነገር ነበር። እስካሁን እስከ 9 ሰዓት ምናምን ድረስ ልጆቻቸውና ያልተገናኙ እናቶች አንዳንድ ሰዎች እጅ ነበሩና እንደዚህ አይነት መመሰቃቀል መፍጠሩ ከዚህ በላይ የሆነ ነገር ቢፈጠር ሰውስ ቢሞት እንደዚህ አይነት ነገር ነው መታሰብ ያለበት። በመንግስት በኩል የተደረገ በቂ ዝግጅት ነበረ። 2000 ምናምን ካዲሞች መጥተው እነሱ በሚገባ አስተናግደውታል። Already እኮ ሁሉ ነገር control ሆኗል እኮ ማሚ። ሰላቱ አልቆ መበተን ይቀር። ምናልባትም ከ3ና ከ4 ደቂቃ በኋላ ሰው በሰላም ወደ ቤቱ መሄድ ሊጀምር፣ በዚህ ሰዓት እንደዚህ አይነት ስህተት ይሰራል። ይሄ ነው ክስተቱ፣ ይሄ ነው የተፈጠረው ነገር። በዚህ ሂደት ውስጥ ግን እኔ I'm sorry፣ አንድ የፖለቲካ ፓርቲ በፓርቲው ገጽ ላይ የጻፈው ነገር አሳዛኝ ነው። አሁን ይሄ ፓርቲ ነው ወደ ሀገር መጥቶ ሀገር የሚመራው?
እውነትስ ቢሆን ተደርጎስ ቢሆን ምን ማለት ነው?
አይ
እኔ ምርጫ ቦርድም እንደዚህ አይነት ፓርቲዎችን አቅፎ ተቀምጦ የፖለቲካ ፓርቲዎች ይሄን ያህል የፖለቲካ ፓርቲዎች አሉኝ ካለ አዝናለሁ በጣም።
ምን የሚባለው ፖለቲካ ፓርቲ?
አይ ስም ምን ያደርግልናል? ህዝቡ የሚያውቀው ይመስለኛል። ግን ወደ ቤተ ክርስቲያን ነው መግባት ያለበት። ከገባ በቃ ጠቅልል ብሎ ይግባና የሃይማኖት ፓርቲ ነው እዛ ያገልግል።
አይ አሁን እኮ የተቸገርነው እኮ ልክ እንደዚህ አይነት ድርጊት ሲከሰት ሁሉም መግለጫ አውጪ ሆነ። መንግስትም መግለጫ ያወጣል፣ የፖለቲካ ፓርቲ መግለጫ ያወጣል፣ ግለሰብም መግለጫ ያወጣል። መግለጫ አውጪ ብቻ እየሆንን ተቸግረናልና
ፖሊስ ያወጣው መግለጫ ራሱ መሸፈን የለበትም። በአንዳንድ ምናምን ሰዎች የተነሳ ምናምን በቃ የጸጥታ ሰራተኛው በፈጠረው ስህተት ነው ይሄ ነገር የተፈጠረው። ማመን አለብህ አንተ፣ እውነቱን መቀበል አለብህ። ለምን ፖሊሶች እዛ አሉ እኮ እሱ ጋር የነበረው።
አይገባኝ አሁን ምንድን ነው መሰለህ የሁለት ነገሮችን አብሮ ማያያዝ ያስፈልጋል። በዚህ በታላቁ የኢድ ሰላት ስግደት ላይ የተከበራችሁ አድማጮቻችን የሆነውን ዳርሰማ ስፍራው ላይ ስለነበረ አካባቢው ላይ ስለነበረ ያየውን የተመለከተውን ነው እየነገረን ያለው። ከጋዜጠኛው በላይ አይን ከጋዜጠኛው በላይ እማኝም ሊሆን የሚችል ሌላ ማስረጃ አያስፈልግም። ጋዜጠኛ በሕገ መንግስቱ አይቀመጥለት እንጂ አንድ ፖሊስ እንደ ሶስት ምስክር ነው አይደል የሚቆጠረው? ጋዜጠኛ እንደምን እንደሚቆጠር ባላቅም ግን
ታውቃለህ።
አታጋፍጠኛ።
አይደለም አራተኛ መንግስት ነው ይባላል ሚዲያው፣ ግን አፍሪካ ውስጥ እኮ ሁለተኛ መንግስት ነው። እንደው ሁለተኛ መንግስት ነው። እነዚህ ሶስቱ መንግስቶች ተጠቃለው አንድ ላይ ገብተው ሁለተኛ መንግስት ነው አፍሪካ ውስጥ እንደውም።
አንድ ላይ ገብተዋል። እሺ፣ ግን እኔም የተመለከትኩት ነገር ነበረ። አንድ አድማጭ እናስገባና ሀሳቡን እንቀጥለዋለን። ሄሎ
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። አለን አለን፣ ሁሉ ሰላም
አልሐምዱሊላህ። አስራ ነስሮ ነኝ።
አልሐምዱሊላህ። እሺ፣
ለመላው ዓለም ላሉ ሙስሊሞች እንኳን ለኢድ አልፈጥር አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን ብያለሁ። መልእክትንም አድርሻለሁ።
ለክርስቲያን ወንድሞቻችንም እንኳን ለዳግመ ትንሣኤ ያደረሳችሁ ማለት እፈልጋለሁ።
መርሐባ።
በዚህ አጋጣሚ እኔ ማሚ ብዙም መናገር አልፈልግም። ብዙም ደግሞ ስሜታዊ ነኝ። ምናልባት በሞላ ጎደል ታውቀኛለህ። ለአንድ በሃይማኖት ወይ በብሔር በዘር ማንገናኝ ኢትዮጵያዊ ከዚህ በፊት ነግሬሃለሁ። 700,000 ብር ለአንድ ሰው ህይወት ለማዳን ከፍያለሁ ይህ ነበረ ታስታውስ ከሆነ።
አዎ አዎ።
ግን እዚህ ጋር ደግሞ ምን አለ መሰለህ ማሚ፣ እዚህ ጋር መንግስት እንደ መንግስት ገብተዋል። ይሄ የተደረገው ነገር ምናልባት ካሜራ ምናምን ገጥመናል ብለዋሉ። ማጣራትም ምንም ምንም የሚያስፈልገው ነገር የለም። ሰሞኑንም እያየን ነበረ። በቀደም የኢድ አልፈጥር የፍጡር ፕሮግራሙና የኢድ አልፈጥር ፕሮግራም ለአረቦች ይተላለፋል። በኢትዮጵያ ያሉ ሙስሊሞች ምን ያክል እንደሆነ በግልጽ የተነሳ ይሄ ነገር መምጣቱን ጫና ስለተፈጠረብን እናሳያለን የሚል ፕሮግራም ነበረው። እዚህ ጋር ግን ሊሆን የተፈለገው ያ ነገር ጎልቶ እንዳይወጣና ሌላ ረብሻ ሊነሳ እንደተፈለገ ግልጽና ግልጽ ነው። በቀደም ምናልባት እነዛ ሙስሊሞች ቀብር ሊቀብሩ ሄደው ቀብር እንዳይቀበሩ ተደርጎ ያለቁትን ሙስሊሞች አይደለም ሚዲያውም ጎላ አድርጎ ሲያቀርበው የነበረው በስልጤ ክልል እንዲህ ተደረገ፣ ይሄ መደረግ የለበትም። እኔ እንደ ኢትዮጵያዊነት መደረግ የለበትም። በቀልም በበቀል ዲናችን እኮ ቢፈቅድ ኖሮ እኔ የአማራ ክልል ለጸጥታ ዘርፍ ኃላፊው ከዜና በኋላ በአማራ ሚዲያ ቀርቦ የተናገረው ነገር ወላሂ ወላሂ ነው የምልህ በጣም አበሳጫል። ግን ለምን መግለጫውን በአግባቡ መግለጫ የሚሰጡ ሰዎችም ለመግለጫ ሊሰጡ ሲቀርቡ ምን መስጠት እንዳለባቸው ለይተው ቢያውቁ፣ ሚዲያውም ደግሞ እንደዚህ አይነት ነገሮችን ጫፍና ጫፍ ይዞ የሚያራግቡት ከዛ በኋላ እኔ በአህዱ ነው ሁሉንም ሚዲያዎች ቁጭ እየተከታተያለሁ ስራ ፈትቼ አህዱ ነው የተወሰነ መንግስት በዚህ እልባት መውሰድ አለበት ብሎ በትክክለኛ በተወሰነ መንገድ የገለጸችው እንጂ ሌላ ሁሉም ወላሂ እንደ ሃይማኖት ብቻ ሳይሆን የሌላም ሃይማኖት ሆነ ብታየው በጣም አበሳጫል።
ጥሩ።
ምክንያት ይሄ ደግሞ እዚህ ጋር የተደረገው ነገር ለመንግስት ትልቁን ነገር በትክክለኛው ልንገር አይደል፣ ይሄ የኛ የኢትዮጵያ የሙስሊሞች ንቀት አይደለም።
የአብይና ከአብይ በታች ያሉ የነሱ ንቀት ነው እንጂ የሙስሊሞች ንቀት አይደለም። እዚህ ጋር ደግሞ የምንገፋ ያለ ነው። የሚገፋ ሰው በህወሓትን ያየ ሰው በሰው ጫና ሊያደርግ ሰውን ሊገፋ የበታች አይነት አመለካከት ሊኖረው ማንኛውም ሰው አይገባም። ምክንያቱም መማር ከቻለ ከዛ ይማራል።
ጥሩ።
እኔ
እንዲህ እናድርግ ሀቢቢ፣ መቼም ዛሬ በዓል አይደለ?
አዎ።
በዓል ነው። የበዓል ድባባችንን ወደ ሀዘን እንዳንቀይረው የተነሱ ነገሮችን በደንብ አድርገን እናውቃለን። በተለይ ደግሞ እንደዚህ ያሉ ሀሳቦች እንደዚህ እንድናወራ እንደዚህ እንድንናገር እያደረጉ ያሉ አካላቶች አሉና እኛ የእነሱን የቤት ስራ እየሰራን የራሳችንን የቤት ስራ መስራት እንዳንችል እያደረጉን ነው። ሀሳብህን ግን ስላካፈልከን፣ የሚሰማህን ነገር በአዋሽ 90.7 ላይ እሰማለሁ እደመጣለሁ ብለህ ስለተናገርክ በጣም አመሰግናለሁ። ኢድ ሙባረክ በድጋሚ።
ለሁላችንም። እኔም በጣም አመሰግናለሁ። ትንሽ ምን ሌላውን ተው፣ አልሐምዱሊላህ በሞላ ጎደል ፍትሃዊና እኩል በሆነ የምታቀርቡ እናንተ ናችሁ። በጣም አመሰግናለሁ። ኢንሻአላህ ደግሞ በአካልም ተገናኝተን የምንጫወትበት ጊዜ ይኖራል ብዬ አስባለሁ።
እስኪ እንኳን አደረሳችሁ የምትላቸው የሉም? እስኪ በዓሉን አስመልክትና።
እንኳን አደረሳችሁ ማለት የሚፈልገው ለቤተሰቦቼ፣ ለልጄ ለረያን አስራርና ለፈቲያ ለባለቤቴ ለፈቲያ በድሩ፣ ለአንሳር በድሩ፣ ለምባሪክ በድሩ እና ለኤልፊቴ ሰልማን፣ ለለላሜ እድሪስ፣ ለእናቶቼ እንኳን አደረሳችሁ ማለት ፈልጋለሁ። ከዛ ለመሐመድና ለዑመር መኮንን አባይ ንጉሶች እንኳን አደረሳችሁ ፈልጋለሁ እና አመሰግናለሁ።
በጣም ነው የምናመሰግነው። ሹክረን።
እኔም በጣም አመሰግናለሁ።
እሺ ሀቢቢ፣ አንድ አድማጭ አለን። እሺ፣ ሄሎ ሄሎ።
ሄሎ፣ ጤና ይስጥልኝ መሐመድ።
ጤና ይስጥልኝ።
እንኳን ለ1443ኛው ለኢድ አልፈጥር በዓል ለመላው ሙስሊም አደረሳችሁ አደረሰን እላለሁ። ኢድ ሙባረክ ብያለሁ።
አላህ ባረክ ፊክ። እንኳን አብሮ አደረሰን። አበበ ጉታ ከኢትዮጵያ፣ እንዴት ነህ?
አመሰግናለሁ። አለሁልህ ማሜ።
ሁሉ ሰላም? በዓል አሪፍ?
አዎ አልሐምዱሊላህ። እንግዲህ ከጓደኞቼ ጋር ሰብሰብ ብለን እነሱ ከመስጊድ መጡ፣ ያለውን ነገር አጫወቱኝ። ከዛ በኋላ ከእነሱ ጋር ቁጭ ብሎ በቃ ዱዓ እያደረግን ሀገራችን ሰላም እንድትሆን እያመሸን ከዛ በኋላ ወደ 8 ሰዓት በኋላ ወደ ቤት መጥቼ ያው ከአዋሽ ጋር ነው ያለሁት። አሁንም አለሁ።
አቤ ትንታግ አድማጫችን ነው። በጣም ብዙ ተሻጋሪ ሀሳብ ያለው፣ በተለይ ደግሞ እሱ ያለበት አካባቢ ያው ያንተ ሰፈር ስለሆነ የኢትዮጵያዊነት ጫፍ መገለጫ፣ እኔ ሌሎች ሀገሮች ስዞር ካየኋቸው መዲናችን አዲስ አበባ ላይ ለካ ጉበት አለ። በጣም የሚገርም አካባቢ መሳለሚያ 01፣ ይሄ አውቶቡስ ተራ አካባቢ፣ ሰባተኛ የሚባሉ አካባቢዎች ለኢትዮጵያዊነት ከፍታ ማሳያ ናቸውና።
የአዲስ አበባ ዋና ከተማ ማለት ነው።
በለው በለው፣ እንደዛ በለው። እና አቤ ደግሞ ይሄን ሰፈር በደንብ አድርጎ ያውቀዋል። ስለዚህ ሰፈር አውርቶ አይጠግብምና በእርግጥም ኢትዮጵያዊነት እዚህ አካባቢ ላይ በደንብ ይገለጻል አይደል አቤ?
አዎ፣ መላው ኢትዮጵያ ላይ እኮ ኢትዮጵያዊነት እስላም ክርስቲያኑ ተዋደን ተከባብረን ተፋቅረን ተጋምደን ተዋልደን ለረጅም ዓመት እኮ ኖሮናል። ከኛ አያቶቻችን በአንድ ይሄ ምንድን ነው የሚባለው ደስ ሳይሆን ድሮ እንትን ነበር ስልቻ እንደ እንትን አለ እዛ ውስጥ የእስላምና የክርስቲያን ስጋ የክርስቲያኑ ክር አስሮበት የሙስሊሙ ክር ሳይኖረው አውጥተን እኮ የበላንበት እኮ አንድ ሀገር ኢትዮጵያ ነች። ነቢያችን ሰለላሁ ዐለይሂ ወሰለም ወደ አበሻ ሰላም ያለበት ሲሉ እኮ የታያቸው ራዕይ አለ አይደል እንዴ? ኢትዮጵያ የሰላም ሀገር ነች። የሰላም ግን አሁን ያመጡት ፖለቲከኞች ሃይማኖትና ፖለቲካ ደግሞ አብሮ አይሄድም። መንግስት እኮ በቃ አይበቃዋል። በቃ ወያኔ እኮ ብዙ ነገር እኮ አስተምሮናል። አሁን እንጃ አሁን ያለው ትውልድ እባካችሁ እባካችሁ የፖለቲከኞች መሳሪያ እንሁን፣ የፖለቲከኞች ተገዣ እንሁን። እነሱ ለጥቅማቸው ነው። ምንም አባልተው በቃ ለመሻገር ነው አይደል የፈለጉት። እኛ ግን እዚህ ያለነው ኢትዮጵያ አንድ ነች። ኢትዮጵያ ሀገራችን ነች። ከኢትዮጵያ ውጭ እኛ ምንም መድረሻ የለንም። ስለዚህ እኛ ኢትዮጵያኖች ተከባበር እንዳለነው አሁንም እንከባበር፣ እንኑር። እነሱ እኮ ቀደም ሲል መንግስት ይገልና አፋልጉኝ ይላል አለ እንዴ? አዎ አለ እንዴ? አፈንድቶ ማን ያፈነዳ ብሎ አፋልጉኝ ይላል። ይህ ጊዜ በቃን አየነው እኮ ቀደም ያለው ዓመት አለ እንዴ? አሁን ደግሞ ዛሬ እስኪ ነግሮኛል ወንድሞቼ ባረቀብኝ ምናልባት አንድ ወታደር እኮ አይደለም የኬጂ ልጃችን ስናስተምረው ጠዋት ምን ምን ይዞ መሄድ እንዳለበት ካሳየነው አንድ ሁለት ቀን፣ ከዛ በኋላ የ KG 1 የሚማር ልጅ ይሄን ቀን አዘጋጁልኝ፣ ምሳቃዬን፣ የጥናት ደብተሬ ምን ብሎ የሚሄድ ነው አይደለም እንዴ? አይደለም አንድ ወታደር ቢያንስ ምንም ማለት ነው። መንግስት ዞር ብሎ ዞር ብሎ ራሱን ይፈትሽ፣ ራሱን ይገንትን ያስተካክል። ህዝብ ለህዝብ እኛ እንተላለቅ፣ የማያውቀው ምስኪን ይህን አይነቱ አንሙት፣ አንለቅ፣ እንኑር። ኢትዮጵያን በሰላም በፍቅር በአንድነት እንኑር። አይደለም ለጸብ ለፍቅር እኮ የሚበቃ ጊዜ የለንም መሐመድ፣ ለፍቅር የሚበቃ ጊዜ የለንም። ለየትኛው ጊዜ ነው? ፖለቲከኞች እስኪ ይብቃችሁ፣ ይብቃችሁ። ሀገር እኮ የሚመራው እኮ ደም በማፍሰስ እኮ አይደለም፣ በፍቅር በሰላም በአንድነት ያላን ትእዛዝ በማክበር የፈጣሪ ትእዛዝ በማክበር እንጂ ደም አቃብተውን ደም አፍሰው ሊመሩ እኮ አይችሉም።
ጥሩ ሀሳብህን በጣም አድርጌ አከብራለሁ። እንኳን አደረሳችሁ የምትላቸው ወዳጆች ካሉ እድሉ ያንተ ነው።
ማሜ ብዙ ጀማን ያለ ስለዚህ ለመላው የእስልምና ተከታዮች ኢድ ሙባረክ ብያለሁ።
ልክ ነው። አይ ነው አውቃለሁ፣ አውቃለሁ። በጅምላው
አመሰግናለሁ።
በጣም አመሰግናለሁ።
ታፍራና ተከብራ በጀግኖች ልጆቿ ለዘላለም ትኑር።
አሜን አሜን። በጣም አመሰግናለሁ። አበበ ጉታ ከኢትዮጵያ የሚገለጽበት መገለጫው ጭምር አበበ ጉታ ከኢትዮጵያ ነው የሚለውና ሁሌም በጣም የሚገርም ሀሳብ ያለው ልጅ ነው። ለሁሉም የተከበራችሁ አድማጮቻችን ልዩ የበዓል ዝግጅትን እያደመጣችሁ ነው። መስመር ላይ ኡስታዝ አቡበክር አህመድ አለ። ኡስታዝ አቡበክር አህመድ በተለይ በዚህ ከኢድ እስከ ኢድ በተሰኘው ታላቁ የሀገራዊ ጥሪ ጉዞ ወደ አገር ቤት የሀገር አቀፍ ጣምራ ኮሚቴ ሰብሳቢ ነው። ከእሱ ጋር በተያያዘ እንግዲህ ከኢድ እስከ ኢድ የመጀመሪያውን አንደኛው ፕሮግራም ተከናውኗል። የስግደቱ ፕሮግራም ታላቁ ስግደት በኢትዮጵያ ነበር እንዲከናወን ታስቦ የተከናወነው። ሰው ከዚህ ጋር በተያያዘ የሚነግረን ነገር ይኖራል። ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን አደረሰህ። ኢድ ሙባረክ።
አላህ ይባረክ ፊኩም። እንኳን አደረሳችሁ። ተቀበለ አላሁ ሚና ሚንኩም ሳሊህ አልአማል።
የዛሬው ታላቁ የጎዳና ላይ የኢድ ሰላት ስግደት እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄንን ጥሪ አስተላልፈው ነበርና ለዚህ ደግሞ ከተለያዩ ተቋማት የተውጣጡ የጋራ ጥምር ኮሚቴ አለ። ኮሚቴውን ደግሞ በበላይነት የምትሰበስበው አንተ ነህና ይሄኛው ኢድ የተሳካ ነበር ወይ ብዬ ልጀምር።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንግዲህ ኢድ ሙባረክ፣ ተቀበለ አላህ ሚና ሚንኩም ሳሊህ አልአዕማል። አላህ እንግዲህ ኢዳቸውን ከጾማቸውን ከተቀበላቸው ኢዳቸውን ካሳመረላቸው አላህ አድርገን። እንግዲህ ኢድ እስከ ኢድ መርሃ ግብር እንዳልከው ብሔራዊ ኮሚቴ ተቋቁሞለት በተለየ ሀገራዊ የሆነ ቅርጽ ሁሉም ኢትዮጵያውያኖች በተሳተፉበት እንዲፈጸም ክቡር ጠቅላይ ሚኒስትር ባደረጉት ጥሪ የኢዱን የተለየ ለማድረግ ያው ያሉትን እድሎች ተጠቅሞ እንደ ማህበረሰብ አሉን የምንላቸውን እሴቶች፣ ታሪኮች ለማውጣት የጋራ አብሮነታችንና የሚደረገውን ነገር ለማሳየት ትልቅ እድል ስለነበር በአግባቡ ለመጠቀም እንግዲህ በተቋቋመ ብሔራዊ ኮሚቴ ውስጥ ጣምራ ሰብሳቢ ነኝ። እኔና ወይዘሮ አምባሳደር ብርቱካን ሁለታችንን የምንሰበስበው። እንግዲህ እኛ በኢድ እስከ ኢድ መርሃ ግብር ከመክፈቻ ስነ ስርዓቱ ጀምሮ የታላቁ የጎዳና ላይ ኢፍጣርን እንዲሁም ደግሞ የዛሬውን ኢድ በተሳካ ሁኔታ ተጠናቋል ብለን እናምናለን። ማለት ትልቅ ስኬት ነበር። የሚፈለገውን ያክል የማህበረሰብ አካል ከውጭ ሀገር ከየአቅጣጫው መጥቶ እንዲሁም ደግሞ የጎረቤት ሀገራት ወገኖችና የኢትዮጵያ ወዳጆች ሳይቀሩ ተገኝተው ኢዱ በሚገርም ሁኔታ በአማረ በተለየ ቁጥር ብዛት ህዝቡ በሚገርም ሁኔታ በነቂስ ወጥቶ የኢድ ሶላቱን ለመስገድ ተንቀሳቅሷል። እነዚህ ያው እንግዲህ ሁልጊዜ እንደነዚህ አይነት ስኬቶች ያው የኢፍጣሩን ፕሮግራምም ለማክሸፍ ወይም ደግሞ ያ ፕሮግራም በተሳካ መልኩ እንዳይሄድ ለማድረግ የተጓዙ ብዙ ርቀቶች እንዳሉ አይተናል። ነገር ግን አላህ ሳያሳካቸው አላህ በተሳካው መንገድ እንዲሆን አድርጎት ያ ሁሉ ዝናብ ወርዶ ያ ሁሉ ነገር ታይቶ የተለያዩ ሙከራዎችና ግፊቶች ኖረው እነዛን ሁሉ አልፎ ሰላማዊ በሆነ መልኩና በሚያምር ሁኔታ የህዝቡን ሰላማዊነት የህዝቡን ታላቅነት በገለጸ መልኩ በእስልምና ስነ ምግባር በኢትዮጵያዊ ጨዋነት ማሳያ የሆነ መገለጫ ውስጥ ኑሮ አሳልፏል። ዛሬ ኢዱ ላይ የተከሰተው ይሄው ነው። እስከ መጨረሻው የሶላት ሰዓት መድረሻ ድረስ በጣም በሚገርም ሁኔታ ሰው በትዕግስትና ሁኔታዎችን በተረጋጋ መልኩ እያየ እንደውም ረዥም ሰዓት ተወስዶ ከሌሎች ሶላት መስገጃ ሰዓቶች ረዥሙን ጊዜ ወስደን እንግዶች ስለነበሩ ለእንግዶች ክብር ወይም ለተሰጣቸው የእንግድነት ቦታ የሚመጥን ነገር መልእክት በማስተላለፍ ያለፍንበት ሂደት ነበር። በዛ መጨረሻ ላይ ነው እንግዲህ ያው ክስተቱን እንዲሁ ለማጠልሸት በሚፈለግበት ደረጃ ብዙ ሙከራዎች ይሄዳሉ። እንደ አንድ ማሳያ ሆኖ አንድ ፌዴራል ፖሊስ ባደረገው የአስለቃሽ ጭስ በሴቶች አካባቢ የሰማዕታት ሐውልት አካባቢ ላይ በመጣሉ ያው እንግዲህ ለመረበሽ የሚመስለው ነገር ምንድን ነው? የተጣለው ሴቶች አካባቢ ነው። የሚደነግጡ እህቶች ላይ፣ ህጻናቶች ያሉበት ቦታ ላይ ነው። በጣም ያሳፍራል፣ ያሳዝናል። ይህን አድርጎ ለመረጋጋትን በሞከሩ ማህበረሰቦች ላይ እንዳይረጋጉ እዚህ አትቁሙ፣ እዚህ አትሂዱ እየተባለ የማዋከብ ስራ በመሰራቱ ነገሮች አቅጣጫ ስተው ትንሽ ያንን ማህበረሰብ ሊረብሽ የሚችል ነገር ተከስቷል፣ አይተናል። ያሳዝናል። ግን ያም ሆኖ ግን እኛ በምንፈልገውና ባሰብነው መልኩ ኢዱ ተሳክቷል፣ ሂዷል። ማህበረሰቡ ተገኝቷል፣ ተሰግዷል። በሚገባ መልእክቶች ተላልፈዋል። መገኘት ያለበት የሰው አካል ተገኝቷል። አልሐምዱሊላህ እኛ የምንፈልገው ሆኗል ብለን እናምናለን። የደረሱት ጉዳቶች እንደ ማህበረሰባችን ላይ በዚህ አይነት ደረጃ ግን አሳፋሪ ተግባር መፈጸሞች ግን እንዲሁ በተራ ነገር የሚታለፉ ዝም ብለው የሚሄዱ አይደሉም። ህግና ስርዓት መከበር አለበት። እንደነዚህ አይነት ሰዎች ለህግ ቀርበው በትክክል ሲቀጡ መታየት አለበት። የማያዳግም አስተማሪ ቅጣት መታየት መቻል አለበት። እስከ መቼ ድረስ አንዴ በግለሰብ አንዴ በቡድን እየተደራጀ ማህበረሰብን የሚያስጨንቅና የማህበረሰብን ልብ የሚሰብር ተግባር እየተፈጸመ ህዝብን ከመንግስት ለማለያየትና እንደ ሀገር በሀገር ላይ ሰዎች አንገታቸውን ቀና አድርገው ለመሄድ እንዳይችሉ የሚሰሩ ስራዎች ሁልጊዜም አሳፋሪ ናቸው። ግን ኢንሻአላህ እነዛም እንትን አይሉም። ያው በዚሁ ሂደት ውስጥ ነን ያለፍንበት የጎንደር ድባብ አለ። ዛሬም ላይ እነዛ ወንድሞቻችን ሰላት ሳይሰግዱ አንገታቸው ተደፍቶ ብዙ ሰዎች በእስር ቤት ላይ ሆነው ከዛም ተያያዥነት ያላቸው ነገሮች አልፈው እነዚህ ነገሮች እንግዲህ ስንመለከት ታዝናለህ። እንደ ሰው መሆን የማይገባቸው ነገሮች ናቸው። አላኩል ያህል ይሄም ሆኖ እንግዲህ አላህ የመጣብንን ፈተና አንስቶ ጎንደር ላይ የሞቱብንን ሹሃዳዎችን አላህ ከሰማዕታቶቹና ማዕነቢይን ወስዲቂን አሰልፎ ለቤተሰቦቻቸው መጽናናት፣ ከጉዳቶቻቸው ቶሎ ማገገም፣ በደረሰው ጉዳት ላይ ቶሎ መፍትሄ የሚሰጥበት የማያዳግም ፍርድ ተሰጥቶ እንደ ሰው አገር፣ ህዝብ፣ መንግስት አለኝ ብሎ እንዲተማመን እንዲረጋጋ የሚያደርጉ ነገሮች ተሰርተው ማህበረሰባችን በጥሩ ሁኔታ ላይ ማየት እንፈልጋለን። ያን ስናይ የበለጠ ያማረ ይሆናል። ኢዱ ግን በማንኛውም መልኩ ስኬታማ ነበር ብዬ አስባለሁ።
ኡስታዝ፣ አንድ ጥያቄ ያለኝ እኔ ምናልባት እንግዲህ እስከ ዛሬ ድረስ ይሄ Eid to Eid ፕሮግራም አንተ አስተባባሪ ነህ ከወይዘሮ ብርቱካን ባልሳሳት የውጭ ጉዳይ ሚኒስትር ይመስሉኛል እዛ ያሉ ናቸው።
የውጭ ጉዳይ ሚኒስትር ሚኒስትር ዴታ ናቸው።
እና ትልቅ ነው፣ grand ዝግጅት ነው ያዘጋጃችሁት። እኔ ሶስቱንም ፕሮግራሞች ለማየት ሞክሬ ይሄ የጎዳና አፍጥሩ፣ የወዳጅነት አደባባይ ዲያስፖራው የአፍጥር ፕሮግራም፣ እንደገና ደግሞ የኢድ ሰላቱ፣ እነዚህ ትልልቅ ህዝብ የሚገኝባቸው ናቸውና እንደዚህ አይነት ትልልቅ ፕሮጀክቶች ሲሰሩ የጸጥታው ጉዳይ ጉልህ ሚና አለውና ፕሮጀክቱን የሚያስተባብሩ ሰዎች በዚህ ጉዳይ ላይ ምን ያደረጋችሁት ነገር ነበረ? ከፖሊስ ጋር፣ ከጸጥታ ሰራተኞች፣ ከደህንነት ጋር ግንኙነት አልነበራችሁም ወይ? እነዚህ እንዳይፈጠሩ አንዱ ይሄ ነው። ሁለተኛው በዛሬው ዕለት ድርጊቱ ከተፈጸመ በኋላ እናንተ ስቴዲየም ውስጥ ነበር የነበራችሁት፣ እኛ ውጭ ነበርን እና ስቴዲየም ስለነበራችሁ ያለውን ነገር በወቅቱ አላወቃችሁም እና ከፍተኛ መረበሽ ነበረ እዛ አካባቢ። የመጡት እንግዶች ምን አይነት ስሜት ነበራቸው በተፈጠረው ነገር ላይ? ከዛ ጥይት ተደጋግሞ ሲተኮስ እዛ ግቢ ውስጥ የነበረው ነገር ይሄ የበዓሉን ድባብ አልቀየረውም ወይ? At least አሁን የውጭ ሚዲያዎችም ዘግበውት አይቻለሁኝና ይህን በተመለከተ ምን ይላሉ?
አሁን እንትኑ ላይ በቅድሚያ እኛ እንደ ብሔራዊ ኮሚቴው ከ16 ministerial መስሪያ ቤቶች ጭምር የተካተቱበት ኮሚቴ ነው። ከዛ ውስጥ ብሔራዊ ደህንነት፣ ፌዴራል ፖሊስ የኮሚቴው አካል ናቸው። እኛ በምንመራው ኮሚቴ ውስጥ ይህንኑ ታሳቢ በማድረግ እንግዲህ የጸጥታውን part በጣም በከፍተኛ ደረጃ በሁሉም ወቅቶች ላይ ተሰርቷል። ከላይ እስከታች ባለው እኛ የ grand ኢፍጣሩን ስንሰራ grand ኢፍጣሩ ላይ በፌዴራል ፖሊስ፣ ብሔራዊ ደህንነት፣ በጸጥታ መዋቅሩ ከተማና ጸጥታ ላይ የሚመራው የጸጥታ ባለበት ሰፊው የሰራ ነው ስራ አለ። ሰፋፊ ውይይቶች አድርገናል። ካርታ አውጥተን ዲዛይን ተሰርቶ ከየት እስከ የት ምን ይደርሳል የሚለውን ነገር በግልጽ ቁጭ ብለን የጸጥታ መዋቅሩ ከየቦታው ያሉት ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ ከ20 በላይ አመራሮች በትልልቅ ኮሚሽነሮች እና የተለያዩ የስራ ኃላፊዎች ያሉበት ቁጭ ብለን ምንድን ነው ያለው ነገር ብለን briefing ተደራርገን ተሰጣተን በሰፊ ዝግጅት ውስጥ ነው እዛ የተገባው። የትናንትናውም ዒድ በተመሳሳይ የዛሬውም ዒድ ላይ ትናንትና እንደዚህ ተመሳሳይ ነገር አድርገናል። ያሉትን ነገሮች ለመስራት ተሞክሯል። ያው እንግዲህ በየእንትን ውስጥ ያሉ መፈተሽ የሚፈልግ አሁን ይሄ ትክክል ነገሮቹን ህግና ጉዳዮችን አይቶ መፍትሄ እንዲሰጣቸው የምንፈልግበት ሆኖ እያለ ምንድን ነው ሰዎች እየሰሩ ያሉት፣ ሰዎች ምንድን ነው የሚያስቡት የሚለውን ነገር በትክክል መፈተሽ ይፈልጋል። የምናስተውላቸው ነገሮች አሉ። ሰውን ለመተንኮስ የሚሄዱ የጸጥታ ውስጥ ያሉ በዛ ልክ ዋጋ ከፍለው የሰውን ሰላምና ጸጥታ ለማስከበር የሚሄዱ በጣም ብዙ እንዳሉ ሁሉ በጣም ደግሞ የተወሰኑትን ታያቸዋለህ። የግል ስሜታቸውን፣ ፍላጎታቸውን አንዳንድ ምናልባት እንግዲህ ጥላቻን በለው ምንም የተሞላ ሰውን ለትንኮሳ በሚሄድ የሚያበሳጭ ነገር በማድረግ ሲል ታያለህ። እና ለዚህ ነው እንደዚህ አይነት ወቅቶች ላይ የህዝባችንን በትዕግስት በመላበስ የያዝነው ትልቅ አጀንዳና ትልቅ ፕሮግራም ከሚታሰቡት ከኛ ከግል ማንነቶችና ፍላጎቶች በላይ ስለሆነ ያንን ለማሳካት መሄድ መሰረታዊ ነገር ነው ተብሎ ይታሰባል። ግን መስራት ያለብን ነገር እኛ አስቀድመን ጸጥታ መዋቅሩ ጋር ከበቂ በላይ ከላይ እስከታች ባለው መዋቅር ሙሉ የሆነ ውይይቶች አድርገን አስፈላጊውን መረዳዳት ደርሰን አቅጣጫ ተሰጣጥተን ኃላፊነቶች ወስደን ነው በዛ ደረጃ የሄድነው፣ በዛ ልክ ነው የተጓዝነው። ይሄ ነው አንዱ። ሁለተኛው ዛሬ በነበረው ሂደት ላይ እንግዲህ እኛ ውስጥ ነበርን። አዎ ስንሰማ ከመነሻው ጀምሮ እኔ የሚመለከታቸው የጸጥታ አካላቶች ጋር እደዋወል ነበር። እየተደዋወልን ያን ነገር መስመር ለማስያዝ ሞክረናል። ከዛ ውጭ ግን እንግዶቻችንም ሆነ ምናምን ውስጥ ያለውን ሰው የማረጋጋት ስራ ነበር ትልቁ ድርሻ። እዛ ውስጥ ሆነ ለመውጣትም ፈለገ። እኛ ስንወጣ ሰው ተከትሎ እንዳይወጣና ሌላ ችግር እንዳይፈጠር ሰጋን። በዚህ ምክንያት ውስጥ ያለውን ሰው መጠበቅና እነዛን ሰዎችን ማረጋጋት ስለነበር እንግዶቹ አልሐምዱሊላህ ላይ አውጥተን ከትልልቆቹ ዑለሞች ጋር አስቀምጠናቸው ስለነበር ምንም አይነት የተለየ ነገር አልነበራቸውም። ጉዳዩንም እንዲረዱት ለማድረግ ሞክረናል። በዛ መንፈስ ነው የተሄደው። ከዛ ግን ያው እኔ ውስጥ ተቀምጠን የሚረብሽኝ የነበረው ውጭ ላይ ምን ያህል ጉዳት ደርሶ ይሆን፣ የሚተኮሱ ጥይት በጣም ይረብሹ ስለነበረ እንደው ሰው መጥቶ ይሆን፣ ሰው ተጎድቶብን ይሆን በዚህ እድገት እንደገና ሌላ አንገታችን የሚያስደፋ ነገር እና ይሆን እያል በጣም ተረብሸን ነበር። አልሐምዱሊላህ እንግዲህ አሁንም ይህን ድርጊት የፈጸመው ሰው በግልጽ ለምን እንዴት የሚሉት ነገሮች መፈተሽ እንዳለባቸው ሆኖ ህጋዊ የሆነ የማያዳግም ለህዝብ የሚገለጽ ይፋ የሆነ እርምጃ ግን ያስፈልጋል። እነዚህ ነገራቶች እንዲሁ በቀልድ እየታለፉ ባለፍናቸው ጊዜያቶች ውስጥ ዛሬ ድረስ ዋጋ እየከፈልንባቸው ያሉ እንደዚህ ትልልቅ ህዝብን እና እምነትን የሚያክል ነገር የሚያሸማቅቁና ማህበረሰብን የሚያዋርዱ ተግባራቶች እየሰሩ በአግባብ እንኳን የተቀጡ ሰዎችን ያላየንበት ሂደት ነው ያለው እና ህጉ በደንብ ጠንከር ብሎ የማያዳግም እርምጃ ወስዶ ህዝብን ደህንነት ዋስትና ሊሰጥ የሚገባ የጸጥታ መዋቅርና መንግስት ወሳኝ ነው ብዬ አምናለሁ። እሱ ነገር በደንብ ሊታሰብበትና ሊሰመርበት ይገባል እላለሁ።
ከኢድ እስከ ኢድ አጠቃላይ የጥምረቱ ሰብሳቢ አቡበከር አህመድ፣ ከዚህ እንዲህ ያሉ የጎዳና ላይ የሃይማኖታዊ ስርዓት የሚከናወንባቸው ወይም ጎዳና ላይ የሚከናወኑ ክስተቶች ለሀገር ከሚኖረው ፋይዳ አንጻር፣ በተለይ ከገጽታ ግንባታ አንጻር፣ ከዚህ ቀደም በትክክል እንደሚነገረው ኢትዮጵያ የክርስቲያን ደሴት ተብሎ በሚነገርበት ልክ ኢትዮጵያ የክርስቲያን ደሴት አለመሆኗን ለማሳየት ብቻ ታስቦ የተዘጋጀ ዝግጅት ሳይሆን በመላው አዲስ አበባ የሚኖሩ ውድ የኢትዮጵያ ሙስሊሞች እዚህ ጎዳና ላይ መጥተው በጋራ አብረው ገጽታን እንዲገነቡ ለማድረግ የታሰበ ዝግጅት ነውና ከዚህ አንጻር እንደዚህ ያሉ ክብረ በዓሎች ተገቢውን የሆነ ጥንቃቄ እንዲደረግላቸው እውነት በሚፈለገው ደረጃ ገጽታውን ከመገንባት አንጻርና አብሮነትን ከማምጣት አንጻርስ የሚኖራቸውን ፋይዳ ሰምተን አሁን የነገርከንን የሕግ ማስከበር ቃል አንተ እንድትሰጠን እንፈልጋለን። ምክንያቱም እንደዚህ ያሉ ድርጊቶችን የፈጸሙ አካላቶች በተደጋጋሚ ጉዳዩን ቸል በማለት ብቻ ሳይሆን የመንግስትም እንዝላልነት አንድ ላይ ተደምሮ ግለሰቦች ወይንም ወንጀል የሰሩ ሰዎች ተገቢውን የሆነ ቅጣት ሳያገኙ ሲቀሩ ሌሎች ወንጀል የሚሰሩ ሰዎችን እያበራከትን ነው የመጣ ነው። እዚህ ሀገር ሞት እንደ ቀልድ እየሆነ መጥቷል። መረበሽ እንደ ቀልድ እየሆነ መጥቷል። Even if ከዚህ ድርጊት ጋር በተያያዘ ቦታው ላይ የተደረገውን ድርጊት እንደ ሚዲያ ያወገዘውም አካል አልነበረም። በተለይ የዚህ ሰማዕታት አካባቢ የተከናወነው ድርጊት አጸፋዊ ምላሹ ልክ አልነበረም። ሌሎቹም አካባቢዎች ላይ እንደዚህ አይነት ድርጊቶች እንዳይበራከቱ መልእክት ቢኖር ብዬ ነው።
እኔም አንድ ነገር ልጨምርለት ለኡስታዝ።
እሺ።
አሁን መግለጫዎቹ ላይ ነው። ፖሊስ ያወጣው መግለጫ አለ። እንግዲህ ፖሊስ ራሱ መረጃ አልነበረውም ማለት ነው። ሰው ራሱ ረብሾ በፈጠረው ነገር ፖሊስ እንደተቆጣጠረው አድርጎ ነው መግለጫ የሰጠው። አዲስ አበባ መስተዳድር ራሱ የከንቲባዋ ቢሮ የሰጠው መግለጫም ሚዛን የሚደፋ አይደለም። እነዚህ መግለጫዎች ሁሌ በውሸት የታጀቡና አንድን ነገር ለማድበስበስ ብቻ ይሄ ነገር ሊሆን ይችላል ተብሎ ለማድበስበስ የሚደረገው ነገር በቃ አካፋን አካፋ ማለት ስለማይቻልና ሁሌ እየተሰማ ስለሚሄድ ይመስለኛል። በእናንተ በኩል በፖሊስ፣ በከተማ መስተዳድርና በሌሎቹም አካላት የተሰጡት መግለጫዎችን በተመለከተ እንደ ኮሚቴ የምታደርጉት ነገር አለ ወይ? እነዚህ የተሰጡት መግለጫዎች አግባብ አይደሉም የሚል ግምት አለን። እንደ ግለሰብ ሳስበው በበዓሉም ቦታ ስለነበርኩኝ ድርጊቱም ሲፈጸም የዓይን ምስክር ከነበሩት ሰዎች ጋርም በቀላሉ ለመገናኘት የቻልኩም በመሆኑ አንዳንድ ያየኋቸው ነገሮችና እነዚህ መግለጫ የሰጡት ሰዎች ምናልባት አንዳንዴ መግለጫ ሲሰጥ የሀገርን ሰላም የሕዝብን አንድነት ሊያናጋ ይችላል ብለን የሚታሰቡ ነገሮች ሊዘለሉ ይችሉ ይሆናል። ካለበለዚያ ግን እንደዚህ አይነት መግለጫዎች ከመስጠት ዝም ማለት አይሻልም ወይ? በዚህ በኩል መግለጫዎቹ ራሳቸው ወደፊት ለሚፈጠረው ነገር ይሄ ነገር እርምት እንዳይደረግበት የሚያደርግ አይደለም ወይ? ስለዚህ መግለጫዎቹ ላይ እንደ ኮሚቴ እርስዎ እንደ አስተባባሪነት ምን ያደርጋሉ? ዝም ብሎ ነው የሚታለፈው ወይንስ ይሄ ጥምር ኮሚቴው በሚያደርገው የሚቀጥሉ ስብሰባዎች ላይ ሪፖርት አቅርባችሁ አንዳንድ ነገር ታደርጋላችሁ? እሱንም አብረው ቢመልሱልኝ።
ምንድነው እኔ ያው እንግዲህ በአጠቃላይ እንደ አጠቃላይ መሐመድ ስራጅም ካነሳው አንጻር እንደ ሀገር እያለፍንባቸው ያሉ ፈተናዎቻችን ከባድ ናቸው፣ ግን መቋጫ ሊያገኙ ይገባል። የሁልጊዜ አጀንዳና የህዝብ ስጋት ሆኖ ሊሄዱ በማይችሉበት ደረጃ ያ ጠንከር ብሎ በስርዓት ክፍተቶቻችንን በደንብ እያየናቸው ነው። ብዙ የቤት ስራዎች እንዳሉብንም እያነበብን ነው። ያንን መስራት ምንም እንዲህ የሚባል ጊዜ የሚሰጠው የቤት ስራ አይደለም። በደንብ መስራት ይፈልጋል። የሁሉም ባለድርሻ አካል፣ የቤተ እምነቶች፣ የሀገር ሽማግሌዎች። እኔ አፍራለሁ። እኔ ሐቂቃ ነው የምልህ፣ ለራሴ ወይም በራሴ አፍራለሁ። ዛሬ ጎንደር ህዝብ ያለበት ትልቅ ከተማ ላይ ቤት፣ ንብረት፣ ሀብት፣ ማንነት፣ እምነት መሰረት ተደርጎ በዚያ ደረጃ ቀብር ላይ ፈተና ወድቆ ቤተ እምነትን የሚያቃጥል፣ ንብረት የሚዘርፍ፣ እየገባ የሚገድል ማህበረሰብ ሲፈጠር በዛ ደረጃ እንደዛ አይነት ደፍሮ በጠራራ ፀሐይ ሲሰራ ሰው ላይ አገሩ ላይ ሰው የለም፣ የሃይማኖት አባት የለም። ምን አለ እንደው የሀገር ሽማግሌዎች፣ የሃይማኖት አባቶች መስዋዕት ካለባቸው ቢሰው ለሰው ለማንነት ሲሉ በቃ ምን ያህል ወረደ ነው ብዬ ራሴን ደግሞ የወቀስኩት። እንዴት ነው ሰው የጠፋው? ይሄንን ተግባር ነውር ነው። እንደ እምነት ይቅር ሰብአዊነት እዚህ ደረጃ ድረስ መድረሳችን ግልጽ የሆነ የእኛን መውደቅና fail ማድረግ ማሳያ ነው። ከዚህ ጉዳይ መውጣት አለብን። ሌላም ቦታ ቢሆን የትም ቦታ ይፈጸም፣ በማንኛውም አይነት እንትና ቡራዩ ተፈጸመ ነው ወራቤ ተፈጸመ፣ እንትና ተፈጸመ፣ የምንሰማቸው ነገራቶች በየትኛውም ቦታ ይፈጸሙ እንደዚህ አይነት ተግባራቶች ነውረኛ ተግባራቶች ናቸው። አላህን የሚፈራ እንደው ሰውነት ባህሪ ያለው ሰው የሚጠየፋቸው ተግባር ናቸው። ይሄን ማጣታችን ሞት ነው ብዬ አስባለሁ። ለኛ የመድከማችን ማሳያ ነው። ስለዚህ ቆም ብለን ማሰብ አለብን። ዛሬ እንደ ቀላል የምናያቸው እኛ ቤት ገብተው ሁላችንም እንደማያጠፉ እርግጠኛ ላለመሆናችን ማሰብ ይገባናል ብዬ አምናለሁ። እሱ ነገር መሰረታዊ ነገር ነው። ሁለተኛ ደረጃ እንግዲህ እንደተነሳው በዚህ አሁን ባለው ሂደት ውስጥ በጸጥታ መዋቅሩ ላይ የተስተዋሉትና ከዛ አልፎ ደግሞ ወደ እንትን እኔ የመጀመሪያ ጉዳዩ ሲፈጠር የሚመለከተው አንድ ከምንገናኛቸው እንግዲህ ከ team ውስጥ አንዱን ኮሚሽነር አግኝቼ አናግሬዋለሁ። ምንድን ነው የሆነው ስለው አንድ አባል አንድ ፖሊስ ፌዴራል ፖሊስ ባርቆበት ነው የተባልኩት። ምን ማለት ነው ይሄ? አንድ ሂደትን ከሚመራ እንዴት አይነት ነገር ነው የሚባርቅ ነገር ነው? በዚህ ደረጃ እንደዚህ በእንዝህላልነት የሚጣል ነገር ነው? ሴትና ህጻናት መካከል ላይ ተመርጦ በተሰራ በሚመስል ሴትና ህጻናት እኮ የበለጠ ስለሚደነግጡ ነው ምናልባት እነሱ የተመረጡት ይሆናል። የበለጠ ነገሮችን ለማወሳሰብና ለመረበሽ ስለሚፈልጉ እኔ በሚመለከተው ሰዓት ላይ የሚመለከታቸውን ባለስልጣናቶች፣ አመራሮች ኮሚኒኬት አድርጌያለሁ። የተደረገው ነገር ይሄው ነው፣ እውነታው ይሄ ነው፣ ይሄን ነገር ቆም ብላችሁ አስቡት፣ ግልጽ የሆነ ነገር እንፈልጋለን የሚል በከተማ መስተዳድር ደረጃ፣ በፌዴራል አመራር ደረጃ፣ በብልጽግና አመራር ደረጃና በጸጥታ መዋቅሩ ደረጃ እየሆነ ያለውን ነገር በግልጽ ተመልከቱት የሚል የራሴን ኃላፊነት ከመውጣት አንጻር ማድረስ ያለብኝ ባለ የሚመለከታቸው አካላት ጋር አድርሻለሁ። አሁንም ያ ነገር በትክክል መስመር ይዞ እንዲሄድ እና ውሳኔም ተሰጥቶበት በትክክል እርምትም ተሰጥቶበት መሰጠት ያለበት ይቅርታም ከሆነ ተብሎ ማስተካከያ ተደርጎ ህጋዊ የሆነ እርምጃም ተወስዶበት ለህዝብ እንዲታይ ይፈልጋል። ከዚህ በላይ በዚህ ደረጃ መሄድ አለብን ብለን ስለምናስብ እና እነዚህ ነገሮች እኛን እንደ ሀገር የሚጠብቁን ነጋችን ተስፋን ሰጥተን የተሻለ ነገር ማሰብ እንድንችልና እንድንሰራ የሚያደርጉን ጉዳዮች ስለሆኑ እሱን ቆም ብሎ ማሰብ፣ ማየት፣ መፈተሽ ይፈልጋል። ሁላችንም የቤት ስራችን ብዙ ነው። እንደ ሀገር ፈተና ውስጥ ወድቀናል። አሁን ያለብን ችግር በጣም ከባድ ነው። አሳዛኝ ሁኔታ ላይ ነው ያለነው። ግን ለምን እዚህ ደረጃ ደረስን? ሁላችንም ራሳችን ልንጠይቀው የሚገባ ጉዳይ ነው። ውድቀቱ የጋራ ነው። እንደ ሀገር፣ እንደ ማህበረሰብ እቺ ሀገር እንግዲህ በቀደር አላህ በውሳኔ አንድ ላይ እንድንኖረው ተወስኖብናል። ተግባብተን መኖር፣ ተከባብረን እውቅና ተሰጣተን መኖር ነው። ይህ መቻቻል ምናምን የሚባለው ነገር መቼም ጥሞኝ አያውቅም፣ አልቀበለውም። መቻል የሚባለው ነገር መገፋት ሲኖር ነው። ለምን ገፊ ይኖራል? ለምንስ ተገፊና ተሸካሚ ይኖራል? እቺ ሀገር የጋራ ሀገራችን ናት። ተከባብረን እውቅና ተሰጣተን ተሳስበን ነው ሊኖርባት የሚገባው። ማንንም ማንን ገፍቶ ሊጥለው የሚችልበት ሁኔታ ውስጥ አይደለም ያለው፣ ተቃቅፎና ተሳስቦ መሄድ ካልቻለ በስተቀር። ያን ለማድረግ ደግሞ ሁሉም የራሱን ግዴታ መውጣት ኃላፊነቱ ላይ መቆም አለበት ብዬ አምናለሁ። ይሄ ነው፣ ይሄንን ነው የማምነው፣ መደረግ አለበትም ብዬ የማስበው ይሄንን ነው።
በመጨረሻው ግን በተለይ ደግሞ መርጦ አልቃሽ የሆኑ የፖለቲካ ፓርቲዎች፣ መርጦ አልቃሽ የሆኑ ግለሰቦች፣ መርጦ አልቃሽ የሆኑ ሚዲያዎች በተለይ እንደዚህ ያለ ሀገራዊ የሆነ ማህበረሰብን ከማህበረሰብ፣ ሃይማኖትን ከሃይማኖት፣ ህዝብን ከመንግስት ለመነጠል በሚሰሩ ስራዎች ላይ ብዙ ጊዜ የሸውራራነት ባህሪ የሚጠናወታቸው ግለሰቦችም የፖለቲካ ፓርቲዎችም ሚዲያዎችም አሉ። ለነሱ የሚሆን ምክር ብጤ እንስጥና የዛሬ ቆይታችንን እንሰነባበታለን።
አዎ፣ ግን የበዓሉን ድባብም አቡኬ እየቀየረብን ይመስለኛል እና እስኪ የመልካም ምኞት እንትንህንም ለቤተሰቦችህም ወይንም ለወዳጆችህ ለእኛም ቢሆን እንኳን አደረሳችሁ በለን።
እሺ፣ ያው እንግዲህ በሁሉም ደረጃ አሁንም ሀገር እንደ ሀገር፣ ሀገር እንደ አዲስ በስሪት ውስጥ ወይም ደግሞ በሀገረ መንግስት ግንባታ ውስጥ ያለንበት ሂደት ላይ ነው ያለነው። ሁላችንም ተሳትፎ ይፈልገናል። የሀሳብ መለያየት፣ የፖለቲካ አመለካከት መለያየት እና ሁሉም የየራሱ ሀሳብ መኖሩ ጥፋቶችን እንደ ጥፋት አበረታተን የቡድንና የሆነ አንጃን ሀሳብ እያጎላን ሌላውን እያነወርን የምንሄድበት በጣም በማይጠበቅ ደረጃ በግለሰቦችም ይሁን በፖለቲካ አመራሮችም ይሁን የሚስተዋሉ አንዳንድ በጣም ለሀገር የማይጠቅሙ፣ ለማህበረሰብ የሚያለያዩና የሚያጠፉ፣ በጣም የሚያሳዝኑና የሚያሳፍሩ በገለልተኝነት እንኳን ሀገር ለሀገር መሪነት የሚታሰብ አካል ቀርቶ አይደለም አንድ ተራ ሰው ከተራ ማንነቱ ከሰብአዊነቱ ሰውነቱ የማይጠበቁ ተግባሮች እናያለን። እነዚህ እንደ ሀገር አይጠቅሙም። እባካችሁ ወረድ ብላችሁ ተመልከቱ። ማህበረሰቡ ያለበትን ሁኔታ እዩ። ለሀገር ላይ ነው የምንኖረው። ቆስለናል፣ ደምተናል። ወንድም ለወንድሙ ተገፋፍቷል፣ ተጣልቷል፣ ተገዳድሏል። ዛሬ እያየን ያለነው ነገር በየቦታው ሁላችንም ያመናል እኮ። ከዳር እስከ ዳር የተጎዳው ወገናችን፣ የተፈናቀለው፣ በማንነቱ የወረደው፣ በዚህ በጦርነት የከፈልነው ዋጋ ብዙ ነው። ወረድ ብለህ ዛሬ ትግራይ ብትሄድ ያለውን ነገር ዛሬ ኢድን ሳስብ ትግራይ ላይ ያሉ ሙስሊም ኢትዮጵያኖችን የትግራያኖችን ሳስብ ምን አይነት ኢድ ነው የሚያሳልፉት? ወረድ ብለህ ስታስብ ጎንደር ላይ መስጊድ ተዘግቶ ኢድ ሶላት በታሪኩ በዚህ ደረጃ ሳይሰገድ ስትመለከት አንተ ውስጥ የሚሰበርበት ኢድን ለማሰብ ራሱ የሚከብድበት ሁኔታ ታልፋለህ። እነዚህ ነገሮች በዚህ በፖለቲካ አስተሳሰብ ውስጥ እየሄድንባቸው ባሉ በተሳሳተ ጥላቻን መሰረት ያደረገ እየተዘሩ በሚሄዱ ሂደቶች ተገንብተው የመጡ ዋጋ እያስከፈሉን ያሉ ጉዳዮች ናቸው። ቆም ብሎ ማሰብና ማየት ይፈልጋል። ሁላችንም ይህች ሀገር እንደ ሀገር ተከባብረን ተሳስበን ቅድም እንዳልኩት የአቅማችንን ሰርተን አበርክተን ለመሄድ ስንችል ብቻ ነው ሀገር ልናስቀጥል የምንችለው። ከዛ ውጭ ነው አንጠቀምበትም፣ ሁላችንም እንጎዳበታለን፣ የሚድን አካል ስለሌለ ማለት ነው። ያን ማሰብ ማየት ይፈልጋል። ከዛ ባለፈ እንግዲህ ኢዱ አሁንም ኢድ የደስታ የውመል ፈርሐት ወሱሩር ነው፣ አክል ወሹርብ ነው። ሌሎችን በማካፈል ለሌሎች በመሆን የሌሎችን ደስታ ሀሴት በመሙላት ሌሎች የነገን ተስፋ በመሆን አላህ ጋር አዲስ ምዕራፍ በመክፈት አዲስ ፋይል፣ አዲስ ግንኙነት፣ አዲስ ሀሳብን ይዘን በምንወጣበት የዛ አይነት መንፈስ ያለው ኢድ ነው። ኢድ በባህሪው ደስታ ነው። መብላት፣ መጠጣት፣ መጠያየቅ፣ መሰጣጠት፣ ሀዲያ መለዋወጥና በመሀል ያለ ግንኙነቶችን ማጠናከር፣ የእርስ በርስ ትስስሮችን ማጎልበት ነው። ያ መንፈሱን ይዞ እንዲቀጥል ኢዳችን እንፈልጋለን። የደረሱት ነገሮች እንዳሉ ቢደርሱም ዱንያ ነውና እያለፍን ትልቁን ነገር እያየን አሁንም የተሞላ ነገር ውስጥ እንድናልፍ ነው ያደራ የምለው። ከዛ ውጭ ሁላችንም እንግዲህ እንደ ሙስሊም ኢትዮጵያ ሙስሊሞች፣ በዓለም ላይ የሚገኙ ሙስሊሞች ሁሉ አላህ ሰላም አድርጎልን ዒዱን የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት እንዲያደርግልን ለየቤተሰቦቻችን፣ ለወዳጆቻችን፣ ለመላው ህዝባችን በአጠቃላይ አላህ የሰላም ኢድ ያደርግልን። ኢዳቸውን ከተቀበላቸው፣ በጾማቸውን ተቀብሎ በኢዳቸው ከሚደሰቱት፣ የሁለት ሀገር ደስታን ከሚጎናጸፉት ውስጥ አላህ እንዲያደርገን እመኛለሁ። ለሁላችንም ዒድ ሙባረክ። ተቀበለ ላሁ ሚና ሚንኩም ሳሊሕ አልአዕማል። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ከኢድ እስከ ኢድ ፕሮጀክት ብሔራዊ ኮሚቴ ጣምራ ሰብሳቢ የሆኑት ኡስታዝ አቡበከር አህመድን ነበረ ስናደምጥ የነበረው። ጉዳዩን ከተገቢው ሰው ማድመጥ፣ ከዚህ ከማህበራዊ ሚዲያው ወጣ ብለን ደግሞ ከሚመለከተው አካል ማድመጥ የነገሩን መረጃና ማስረጃን ያስረግጣል። አዋሽ ደግሞ ከማስረጃና ከመረጃ ጋር ከእናንተ ጋር አብረው አለ። ኡስታዝ አቡበከር አህመድን ከልብ አድርገን እናመሰግናለን።
ምናልባት ይህን እየሰሙ ከሆነ ኮማንደር የአዲስ አበባ ፖሊስ ኮማንደር ማርቆስ ራሳቸው ቢገቡልንና አስተያየታቸውን ቢሰጡን ደስ ይለናል።
ኮማንደር ማርቆስ እንደውላለን።
የስራ ቀን ስላልሆነ ነው ዝም ያልነው።
አይ እንደውላለን። ያው በነገራችን ላይ ለፖሊስ እና ለወታደር የስራ ቀን የሚባል ነገር የለም።
እኛ ሀገር አለ።
አለ እኛ ሀገር።
እኛ ሀገር አለ። እንግዲህ አሁን ኮማንደር ማርቆስ ግን ላይኖራቸው። እኔ በነገራችን ላይ በጣም አድናቂው ነኝ የኮማንደር ማርቆስ። እኛ መረጃ በፈለግን ሰዓት በማንኛውም እኔ almost ከ6 ወር በፊት ጀምሬ ነው የማውቀው። በጣም
ኮማንደር ፋሲካና ኮማንደር ማርቆስ መረጃ በመስጠት በነገራችን ላይ ግዴታቸው ነው። ለእኛ ሲሉ ሳይሆን ለራሳቸው ሲሉ ነው። እኛ የተቸገርነው ምን መሰለህ፣ አንዳንድ ጊዜ ያልተገባን ቦታ መስጠት ራሱ ልክ አይደለም። ያልተገባ ቦታም ጭምር ግዴታው ነው። መረጃ መስጠት ግዴታው ነው። እኛ እኮ አሁን በተለይ መረጃ ተቀባይ ስንሆን መረጃ ስንጠይቅ ለማኝ ነው የምንመስለው፣ ልክ ስፖንሰር የጠየቅናቸው እስኪመስል ድረስ። አንዳንዶቹ ስልካቸውን ይዘጉብሃል። አንዳንዶቹ ትንሽ ቆይተህ ስብሰባ ላይ ነው የምትለዋ ደግሞ word በጣም ጎልታ ነው የምትደመጠውና
ማሜ ተው፣ ይህንን ወቅት ትንሽ tolerate ያለማድረግ ትንሽ ይከብዳል። እኔ መረጃ ለመጠየቅ አዲስ አበባ ፖሊስ ሄድኩኝ በኢህአዴግ ዘመን ማለት ነው።
እኔ እኮ ኢህአዴግና ይህንን የምታነጻጽረው ነገር
ሰው ልጠይቅ ገባውና ማን ነው የሚመለከተው ብዬ ቢሮ ተነገረኝ። በር ላይ ቆሜ ምንድን ነው አለኝ። እንደዚህ እንደዚህ በምን ጉዳይ ነበር የምጠይቀኝ አለኝ። በር ላይ ወጥቶ ነው የሚጠይቀኝ። ስሙ መጥቀስ አልፈልግም። በዚህ በዚህ ጉዳይ ነው ምናምን አለ ብሎ አቆየው። ይሄ በነበረበት ሀገር ላይ እነ ኮማንደር ማርቆስን አለማድነቅ ከባድ ይመስለኛል። እኔ
ለካ ቆይታህ ነው ለካ እንደዚህ። እሺ አድማጭ አለን። አንድ አድማጭ እናስገባና እንደ ሺዳ ደግሞ ጋብዘን፣ ምክንያቱም ዛሬ በዓል ነው። እንኳን 1443ኛው የኢደል ፊጥር በዓል በሰላም አደረሳችሁ ለመላው የእስልምና እምነት ተከታዮች። አድማጭ አለን። ሀሎ።
አቤት አቤት።
ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አለ?
አለን አልሐምዱሊላህ።
ሁሉ ሰላም
አለን አልሐምዱሊላህ። ከዚህ ቀደም በአባይ ጉዳይ ተገናኝተን ነበር እኔና አንተ በአህዱ ጣቢያ በምሰራበት ጊዜ ማለት ነው።
መርሐባ።
አዎ፣ እና አሁን ደግሞ ያው ወደ አዋሽ መጥተሃል። ማሻላ እንግዲህ የምታቀርበው ነገር በጣም ጥሩ ነው።
ውሃ እየተከተልኩ ስለምሄድ ነው።
Update የሆነ ነገር ነው ማሻላ፣ እና በጣም ጥሩ ነው። እኔ ግን አሁን የምነግርህ ዛሬ እዛ ስቴዲየም ላይ በተካሄደው ነገር ይኸውልህ offense እና defense የሚባል ቦምብ አለ። እኛ ቀደም ሲል በዚህ አይነት ቦምብ ይኸውልህ ያ ቦምብ ፈንዳ ብትለው የሚፈነዳ አይደለም፣ የሚመነጭቅ ነገር ነው። አንድ መረጃ የሰጠች ልጅ አለች እዛ አጠገብ ላይ ተመንጭቆ ስታጋጨው ነው የሚፈነዳው። ገባ? ዝም ብሎ ይኸውልህ ቀለበቱን ሳትመነጭቀው መሬት ላይ ቢወድቅ እንኳን የሚፈነዳ አይደለም፣ የጭስ ቦምብ ነው። ትክክል ነው ነገሩ። ግን 50 ሜትር ላይ radius ያደርጋል። ይሄ 50 ሜትር ላይ radius ስለሚያደርግ 50 ሜትር ላይ ያለው ሰው በትርምስ ራስ በራሱ ይገዳደላል፣ አይተያይም። ገባ? ስለዚህ ከመሬት ጋር ስትመታው ወይም ደግሞ የወረወርክበት ዓላማ ላይ ወይም ከግድግዳ ወይም ከሰው ጭንቅላት ስታገናኘው የሚፈነዳ ነው። ቀለበቱን መንጭቀ ዝም ብሎ ባረቀብኝ እኮ የተቀባበለ ሽጉጥ የተቀባበለ ጠመንጃ አይደለም። ይሄ ምናልባት አደጋ ሲፈጠር ቀለበቱን መንጭቀ የጭስ ቦምብ ህዝብን ለማረጋጋት የምትጠቀምበት ነገር ነው። እዛ ጋር የቀረበው መረጃ የውሸት መረጃ ነው። የውሸት መረጃ እንደ እንትን ነው የምነግርህ። እኔ አንደኛ military ቤት ነበርኩ እኔ፣ ገባህ አይደለም? ስለዚህ ያኛው defense እና offense የሚባል ጭስ አለ። አንድ ልጅ የሰጠችው መግለጫ በጣም ይገርማል። Silver color ነው አለች። እውነቷን ነው፣ እሱ አይተዋለች። Silver color ነው፣ ረገጠው። ከዛ በኋላ ከመሬት ጋር አጋጨው። ቀለበቱን ስትመነጭቀው ነው የሚፈነዳው። የዛኔ በእግሩ ወደ ሴቶች መጣ። ይሄ ገሃድ የወጣ ጉዳይ ነው። Please አሁን መንግስትም ምንም ይሄ ነገር እየተናበቡ መስራት አለበት። ገባ? ብዙ ነገር የሚሰራ ነገር አለ። ገባ? ስለዚህ እኛ ደግሞ ለማንም ለሁሉም የምትጠቅም ሀገር እንጂ ለማንም የማትጠቅም ሀገር እየገነባን መሄድ የለብንም። ስለዚህ ሚዲያችሁ በጣም ጥሩ ነው። እንዳላበዛው በሌላ ጊዜ ያገኛለሁ። ለማንኛውም ሙራድ ከፉሪ ይባላለሁ።
በጣም አመሰግናለሁ ሙራዴ። ሽክረን። እሺ።